ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 96ኛ ነው። በክፍል 96ኛ የህይወት ገጠመኝ ብዙ ትምህርት የምትማሩበት ቢሆንም እኔ ግን እንደምንም ብዬ ለስለስ አድርጌ ለማቅረብ ሞከርኩኝ እንጂ ለመስማት የሚከብድ፣ ለማስተዋል የሚቀፍ፣ የሚዘገንን የሆነ አስተዳደግ ያደገ ልጅ ታሪክ ነው ማመጣላችሁ። እኔ ግን ብዙ ግፎቹን እቀንሳቸዋለሁ። ሰው በዚህ ልክ ሰው ላይ ይሄን ያክል ግፍ ይሰራል እንዴ ብላችሁ መኖራችሁን እንዳትጠሉ። ኢትዮጵያ ውስጥ ነው ወይ ይሄ ነገር እየተፈጸመ ያለው? በተለይም በእርግጥም የተዋህዶ እምነት ተከታይ ኦርቶዶክስ ክርስቲያን የሆነ ሰው ነው ወይ ይሄንን ግፍ የፈጸመው፣ ይሄን ያደረገው ብላችሁ በእምነታችሁ ላይም ሆነ በማንነታችን ላይ ተስፋ እንዳትቆርጡ በጣም ብዙ ነገሮችን ቀንሼ ነው የምናገረው። እኔ ስሰማው መጀመሪያ 2 ቀን ታምሜበታለሁ። የእውነት ነው የምላችሁ፣ 2 ቀን ገጠመኝ አልተቀረጽኩኝም፣ አልለቀኩላችሁም፣ live ም አልገባውም። 3 ቀን ሳምንቱ ሙሉ live አልገባውም። ጭራሽ የሆነ ጊዜ ጠፋህ መምህር ምናምን የምትሉት በዚህ ምክንያት ነው። እና በጣም ወደ ራሴ ለመመለስ በቃ አእምሮዬን ለማረጋጋትና የሰማሁትን ነገር እንጃ ብቻ እስቲ የተወሰነ ነገር ነው የምነግራችሁ። የእውነት ብዙ ነገሮችን ቀንሼ ማለት ነው። ትንሽ ትንሽ ነገሮችን ነው የምነግራችሁ። መልካም ቆይታ። በዚህ ገጠመኝ ውስጥ በተደጋጋሚ የምትሰሟቸው አንዳንድ ነገሮች የሚያስተምሯችሁ ናቸው ብዬ ስላሰብኩኝ ነው እንጂ የምጠቃቀሳቸው ባልጠቅሳቸው ደስ ይለኛል። እስኪ ስትሰሙት እናንተም ወይ መምህር ይሄን ባታነሳው ጥሩ ነበር የምትሉኝ ያው ችግር የለውም። እኔም እየከበደኝ ስለሆነ ያቀረብኩት እቀበለዋለሁ። ግን የምታምን እመን፣ የማታምን የራሱ ጉዳይ ብዬ ያው ገጠመኝን አምጥቼዋለሁ። እንግዲህ ወንድማችሁ ነኝ፣ ለእኔም እየጸለያችሁልኝ ነው መሆን ያለበት ብዬ አስባለሁ። ገጠመኝ ሳቀርብ ወንድማችሁ ነኝ ስል ገጠመኙን ለማቅረብ በየቤታችሁም ስመጣ ወይም በየሰው ቤትም ስሄድ ለገጠመኝ ብዬ አይደለም፣ ሰዎች እንዲድኑ ብዬ ነው። ግን ራሳቸው ደግሞ ይሄ ገጠመኝ ይቅረብ መምህር፣ የእኛ መቼ ነው የምታቀርበው ይሉኛል። እንዴ ይሄ ነገር እንዲቀርብ ትፈልጋላችሁ እንዴ ስላቸው፣ አዎ እንዴ እየጠበቅን እኮ ነው። ከሌላ ሰው ምን ያነሰ ነገር አለ? እንዲያውም ቢብስ ቢሆንም ምንም ችግር የለውም ይቅረብ። አይ ምን አዲስ ነገር የለም እባክህ፣ ያልተነገረ እንጂ ያልተደረገ ነገር የለም ይባላል አይደለም? እሺ፣ ባልና ሚስት የተጋቡት ሁለቱም አንዳንድ ልጅ ወልደው ነው መጀመሪያ ማለት ነው። በሌላ በሌላ ትዳራቸው አንዳንድ ልጅ ወልደዋል። ወንድና ሴት ነው የወለዱት። አባት የወለደው ወንድ ነው፣ እናት የወለደቻት ሴት ነች። ሲጋቡ ደግሞ ሌላ ሁለት ልጅ ተወለደ ማለት ነው። ስለዚህ እናት ስንት ልጅ አላት? ከራሷ ማህፀን የተገኙ ሶስት ልጅ አላት ማለት ነው። አባትየውም ደግሞ ከእሱ አብራክ የተገኙ ሶስት ልጆች አሉት። ሁለቱ ባልና ሚስት ደግሞ ያገኟቸው ሁለት ልጆች ናቸው ማለት ነው። በአጠቃላይ ስንት ልጅ ነው እዛ ቤት ውስጥ የሚያድገው? አራት ልጅ ያድጋል ማለት ነው። በዚህ ቤተሰብ ውስጥ ያለው ግፍ የሚጀምረው እዚህ ጋር ነው። አራት ልጅ ወልዳ ማሳደግ ስትጀምር እንደው በእርግጥ የምን ዘር፣ የምን ብሔር፣ የምን ምን አይነት ሰው ናት ብላችሁ ብሔር ቆጠራ እንዳትገቡ ወይም ደግሞ ምን አይነት ሰው ናት ብላችሁ እንትን እንዳትሉ። ግን እንጀራ እናትነት እባካችሁን በጣም አጸያፊ ነገር ስለሆነ ብትችሉ ባትፋቱ ባልና ሚስቶች፣ በቃ እንደዚህ ብዬ ነው የምጀምረው። ባልና ሚስት ባትፋቱ፣ ልጆቻችሁ ተፋታችሁ ሌላ ጋር ሄደው እናንተም ስታገቡ የእናንተም ባል ወይም የእናንተ ሚስት ሌላ ቦታ ሄዳ ስታገባና ሲያገቡ የሚያጋጥማቸው እድል ጥሩ እድል አይደለም። ከስንት አንድ እንደ ወርቅ ነጥረው የወጡ እንጀራ እናትና እንጀራ አባት ናቸው እንጂ በተለይም እንጀራ እናት ከስንት አንድ ከ90 ከ100% እንደው 99%ቱ ወይም 95%ቱ እየከፋ ቢመጣ፣ በፊት 80% ነበረ። አሁን በጣም እየከበደ መጣ።
እንዴት ሰው ሰውን የሚያክል ፍጥረት ወልዶ የምጥን የማሳደግን የልጅን ፍቅር የሚያውቅ፣ አጠቃላይ እናትነት ምን እንደሆነ የሚያውቅ ሰው እንዴት የሌላ ልጅ ነው፣ ባለቤቴ ከሌላ የወለደው ልጅ ነው ብሎ እንዴት የገዛ ልጁ ላይ እያደላ ለራሷ ድንች ለዛ ልጅ አፈርና ድንጋይ ብላ ብላ የምትሰጥ ምን አይነት እናት ናት? እውነት ይቺ ሴት እናት ነው የምትባለው? ልጇን እንደ ልጅ ከዛም አልፋ የቤቱ ንጉሥ በቃ ምን ማለት ይቻላል እንደ ወራሽ ቆጥራ የባሏን ልጆች ደግሞ ባሏ በሕይወት በሌለበት ሰዓት ላይ የምታሰቃይ እናት ከባድ ነች። እናትነትን አይታለች፣ ወልዳለች እኮ፣ ልጆቹ እናት የላቸውም ብላ እንዲያውም ከልጆቹ ይልቅ ማድላት ያለባት ለማን ነው? ልጆቿ ላልሆኑ ልጆች ነው። ምክንያቱም ሲያድጉ ይወቅሳሉ፣ እነሱም ነገ ያገባሉ፣ ነገ የራሳቸውን ሕይወት ይኖራሉ ብሎ ማሰብም አንድ ነገር ነው። የዛሬንና የትናንትን ወይም የዛሬንና እንደው ዝም ብሎ የነገን ቅርብ ቅርብ ያለውን ብቻ ማሰብ አይደለም፣ የሩቅ የሩቁን ማሰብ ያስፈልጋል። በጣም ብዙ ሰዎች የተሸወዱት በዚህ ነው። ብዙ ገጠመኝ እኔ በዚህ ጉዳይ ላይ አግኝቻለሁ። ሰው ግን በእንጀራ እናት ላይ ዘመቻ የከፈትኩ እንዳይመስለውና ጥላቻ ያለኝ እንዳይመስለው፣ እኔ በእናቴ እጅ ነው ያደግኩት። ልጆቼም በእናትና በአባታቸው እጅ ነው እያደጉ ያሉት። ያን ያክል ምንም የማውቀው ጥላቻ የለኝም፣ በቅርበት ማለት ነው። ግን ከምሰማቸው ታሪኮች ውስጥ በጣም ቀፈፈኝ፣ ጆሮ ያመመኝ። ይሄኛው ጆሮዬን ራሱ ውስጥ ልቦና ጆሮዬን አልፎ መስማት እየከበደ መጣ። ለእናንተ ግን የማቀርብላችሁ ፈጽሞ እንጀራ እናት እንዳትሆኑ፣ እንጀራ አባት እንዳትሆኑ ነው። የእንጀራ እናትነት ሁኔታዎች ከመጡባችሁ እንኳ ራሱ ያን ነገር የሚያስገድድ ነገር ከመጣባችሁ please በእግዚአብሔር በእውነት በማርያም እንደው ባካችሁ ብትችሉ ከልጆቻችሁ ይልቅ የእናንተ ላልሆነው ልጅ አድሉ። የእናንተ ላልሆነው ልጅ አድሉ። በቃ የዛን ሰዓት ትባረካላችሁ። ገጠመኙን ሳልጀምረው ዝም ብዬ ምክር ጀመርኩ አይደለም። ኧረ መምህር እባክህን ጀምርልን አላችሁ። እሺ፣ አባታቸው ሞተ። ከዚህ ልጀምር። ቢሞትም ግን ኑሮ ምንም አልተናጋባትም። ለምን? የሚከራዩ ሰዎች ሶስት አራት ሰዎችን፣ ሶስት አራት ሰዎች የሚከራዩበትን ቤት ትቶላት ነው የሄደው። ከዛም አልፎ መኪና አለ። ከዛም ደግሞ account ላይ ጥሩ ገንዘብ ትቶ ነው የሄደው፣ ይችን ምድር የተሰናበተው። ግን ልጆቹን ስታሳድግ ምንም እንኳን ገንዘብ ያላት ሴት ብትሆንም፣ ምንም ባይቸግራትም፣ እንደው ተቸግሬ ነው ልጆቹን የበደልኩ ብላ እንኳን እንዳትል፣ ምንም ነገር ሳትቸገር ምንም ሳትሆን ፍቅር ነፈገቻቸው። አባታቸውም እያለ ታበሻቅጣቸው ነበረ። አባታቸው ከሞተ በኋላ ግን እጅግ በጣም ከባድ መከራን ያደረሰችባቸው። በተለይ ደግሞ ተወልዶ የመጣው እናቱም ያልሆነ እናቱ ያልሆነችው ማለት ከሌላ ተወልዶ የመጣው ልጅ ማለት ነው። ከባሏ የወለደቻቸው ሁለቱ ልጆቿን አልበደለቻቸውም። ግን ወደዚህኛው ልጅ ሲያደሉ በጣም ጸባዩ ጨዋ፣ በጣም መልካም ሰው ስለሆነ፣ እጅግ በጣም አሪፍ ልጅ ስለሆነ፣ ይሄ አባቱ የሞተበት እናቱም ደግሞ አባቱ ከመሞቱ በፊት ጥላው ስለሄደች የት እንዳለችም አያውቅም። እና ወደ እሱ ስላደሉ እነዚህ ልጆች በተለይ ያልኳችሁ በአባት የሚገናኙት ማለት ነው። ምክንያቱም ያችኛዋ መጀመሪያ ተወልዳ የመጣችው ልጅ የእናቷን ምክር እየሰማች ብዙ ስትበድለው ነበረ። መጀመሪያ ሁለቱ አንድ ላይ ይኖሩ ስለነበረ ሕፃናት ሳይመጡ በፊት፣ ሁለቱ ልጆች ሳይወለዱ በፊት ቤት ውስጥ ይኖሩ የነበሩት ከተለያየ እናት የተወለዱት ሁለቱ ልጆች ናቸው። በዛ የተነሳ ለገዛ ልጇ የሚያስፈልገውን ነገር እያሟላች ገና ሳትወልድ ክፉ እየሆነች ነው የመጣችው። ለዚህም ይመስለኛል ሶስት ጊዜ አስወርዷት በአራተኛው ነው ልጅ ያገኘችው። በአራተኛው ልጅ ብታገኝም ልጆቹን ለማግኘት ጥሩ ያልሆነ መንገድ ሄዳም ቢሆንም ግን ጎረቤቶች እንደሚነግሩኝ ከሆነ፣ ስማቸው መጥቀስ አይጠበቅብኝም፣ በጣም ያሳዝናል። ልጆቹ የተወለዱት በጠንቋይ ቤት ትእዛዝ ነው። ፍሬ እንድሰጥሽ ከፈለግሽ ከዚህ ሰውዬ ሀብቱን መቀራመት፣ መቋደስ ወይም ደግሞ ከሀብቱ መካፈል የምትፈልጊ ከሆነ ከኔ ጋር መተኛት አለብሽ ብሏት፣ እንደገናም ደግሞ ከባሏም ጋር ሄዳ እንድትተኛ ጽንስ እንዲሳሳት የሚደረግ ስራ የተሰራው። ይህንን ደግሞ ጎረቤት ያውቃሉ። ምክንያቱም ለዛ ሰፈር አዲስ ብትሆንም እነዛ ሰዎች ግን እሷን ቀድመው አውቀዋታል። የሰፈራችን አዲሷ ሚስት ጠንቋይ ቤት አየናት ብለው እርስ በርስ አውርተው ጨርሰዋል። ያኔ እንደመጣች ታሪኳም ሲታወቅባት አንገቷን ደፍታ የተቀመጠችው። ሰው ከዚህ ሰፈር መጥቶ እሷ ጠንቋይ ቤት ሊሂድ ብላ የምትሄድበት ሰፈር እዛ ድረስ መጥቶ ጠንቋይ ቤት እንደሚያስጠነቁል ስታቅ፣ የኢትዮጵያ ሕዝብ ጠንቋይ ለጠንቋይ ቤት እንደሚዞር ስትረዳ የትም ቦታ መሄድ አቆመችና አርፋ ተቀመጠች። አስቡት፣ በጣም ሩቅ ቦታ ነው ሄደው ሲካድሙና ሲያስካድሙ የነበሩት እነዚህ ሰዎች። ጎረቤቶቿ ያዩዋትም እዛ ነው፣ ግን ሰፈር ደግሞ ያውቋታል። እሷ ማንም አያውቀኝም ብላ ሌላ ሰፈር ሄዳ ነው የምታስጠነቁለው የነበረው። እና ስትጠፋ ጊዜ፣ ሐሜቱ ሲበዛ ስትጠፋ ጊዜ ጠንቋዩ ነው ያቺ ሴትዮ አልመጣችም ሲል ጊዜ እናውቃታለን ሰፈራችን ነች ብሎ ተናገሩ። በኋላ ምን አላሉ? ያው የሰጠሁሽን ልጆች ካደጉ በኋላ ጉድ ነው ማረግሽ፣ መና ነው ማረግሽ፣ መተሽ ግብርሽን ብትሰጪ ይሻላል፣ የተለመደውን ነገር አድርጊ፣ በኋላ እንዳንጣላ ብሎሻል በሏት ብሎ መልእክት አስተላለፈ። ከዛ ገባቸው የወለደችው ከጠንቋይ እንደሆነ ወይም ደግሞ ልጆች የጠንቋይ ናቸው ባይባልም ጠንቋይ ቤት መታስጠንቁላ፣ እንግዲህ አሁን የተጭበረበረ ነገር ነው ይሄ ነው ተብሎ ወቅቱ አይታወቅም። ጠንቋይ ቤት መታስጠንቁላ ነው ከባሏ የወለደችው ወይስ ከጠንቋዩ አርግዛ ነው ባሏን ያጭበረበረችው የሚለው ነገር ሁለት ልብ ሆኖባቸዋል። ጠንቋዩን አይጠይቁት ነገር ምን አገባችሁ ይላቸውና ይቀጣሉ። ሴትዮዋን አይጠይቁ ነገር ደግሞ ይጎዳሉ፣ ወይም ደግሞ ጉርብትናቸው ይቀርባቸዋል። ስለዚህ ይችን አፍነዋት ረጅም ዓመት ኖረዋል። እና ባል ለምን እንደሞተ አሁን ገባችሁ? ሴትዮዋ የት የት ስለምታውደለድል ለምን እንደሞተ አሁን እየተገለጠላችሁ እንዲመጣ ምን አደርጋለሁ? እውነተኛውን ነገር መናገር እጀምራለሁ። ባሏን እንዲሞት ብቻዋን ልጆቿን እንድታሳድግ ሀብቱን ብቻዋን እንድትቀራመት ሽማግሌ ባል አልፈልግም፣ የገባሁት ሀብቱን ንብረቱን ፈልጌ ነው ብላ ለጠንቋዩ ነግራ ባል እንዲሞት ተደረገ እና የሞተው በምትሃትና በአስማት ነው። ምትሃትና አስማቱ ግን የሚሰራው በእሷ ጨቅጫቃነትና ማበሳጨት ነው። ሁልጊዜ እንድትነዘንዘው ይሄን ምግብ ከበላሽ በኋላ፣ ይሄን መጠጥ ከጠጣሽ በኋላ የሚሆነውን ስለማታውቂ በምታረጊው በምትናገረው ነገር እንዳትጸጸቺ ብሏታል ጠንቋዩ። ከዛን ጊዜ ጀምሮ ሴትዮ ብይ የተባለችው ምግብ የምትበላው ባሏ ከስራ በሚመጣበት ሰዓት ነው። ትበላለች። ሲመጣ ነብር ሆና ነው የምትጠብቀው። ከዛ ግራ እየገባው እየተጨነቀ እየተጨነቀ ሰውየው መጨረሻ ላይ ልጆቹ ወደ ጓሮ ሽንት ቤት ሊገቡ ሲሄዱ ራሱን አንጠልጥሎ ተበሳጭቶ ነው የሞተው። ብትገለው ኖሮ ሰውየውን ገነት የመግባት እድሉ በጣም ሰፊ ነው። ስለዚህ ሰይጣን ደግሞ ይሄን አይፈልግም። ሰውየው ምን እንዲሆን የሚፈልገው ሲኦል እንዲገባ ነው። የሰይጣን መስዋዕት፣ የሰይጣን እራት ግብር ሆኖ እንዲቀርብ ስለተፈለገ ሰውየው ራሱ ራሱን ነው መገበር ያለበት። ስለዚህ ታንቆ ሞተ፣ በብስጭት ምክንያት ማለት ነው። ከዛ ወይኔ አባዬ ወይኔ አባዬ እያሉ ልጆቹ ሲጮሁ የታለ አባታችሁ መች መጣ ከስራ ብላለች። ከኋላ ተንጠልጥሏል፣ ከጓሮ ተንጠልጥሏል አለች። ምን እሷ ደግሞ አልገባትም፣ እንዴት እንደሚሞት አልገባትም። ከኋላ ስታይ ራሱን አጥፍቷል። ለጊዜው ደንግጣ ኦ ብላለች። ጎረቤት ምናምን መጣ። እንዴት ግን ሊሞት ቻለ? ራሱን እንዴት ሊያጠፋ ቻለ? ለምን ድምጻችሁ ተሰምቶ አያውቅም? ጎረቤት ደግሞ ሌላ ጥያቄ አመጣ። ምንድን ነው እንደዚህ ራሱን እንዲያጠፋ ያደረገው? ከዛ መጨረሻ ላይ አይ እኔ መናገር ከብዶ ነው እንጂ ሲጠጣና ሲቅም ወይም ደግሞ የሆነ ነገር ሲሆን የሚያደርገውን አያውቅም፣ ብዙ ጊዜ አስጥየዋለሁ፣ ዛሬ አመለጠኝ ብላ ትናገራለች። እንግዲህ እኛ ሲጠጣና ሲቅም አናውቀውም፣ ወይም አብሾ እንዳለበት አናውቅም። አንቺን ካገባ በኋላ የመጣበት ችግር ከሆነ እሱም ደግሞ ምክንያቱ ምን እንደሆነ እኛ እናውቀዋለን ብሏት ተናደው ወጡ። እንደው ቀብሩም ስለሚታወቅ ሰውየው የሚያውቁት ሰዎች በጣም መልካም ሰውና ለሰው አዛኝ እንደሆነ ስለሚታወቅ ነው እንጂ ሴትዮዋስ በጣም ከባድ ነበረች። እና ተቀበረ፣ አለፈ፣ ለቅሶ አለፈ። በቃ አሁን ልጆቿን እያሳደገች ነው ያለችው። እና በዚህ ሁኔታ ነው ባሏ የተለያት። ስለዚህ የሰይጣን ግብር አድርገዋለች። የመጀመሪያው ግፉ ይሄ ነው። ሁለተኛው ግፍ ደግሞ የዚህን ሰውዬ ከሌላ የወለደውን ልጅ እንደገና መልሳ ግብር ማድረግ ነው የፈለገችው። በነፃነት ከእሱ አብራክ ብቻ የተገኙት ልጆች ማሳደግ ነው የፈለገችው። ለምን ሰው አይደለ ባሏስ? ይሄኛውስ ልጅ ምን አጠፋ? ዝም ብሎ ቢያድግስ? የእሷ ልጆችም የሚበሉትን የምታለብሳቸውን እያለበሰችው አድጎ ለወግ ማዕረግ ቢበቃና የአባቴ ድርሻ ቢልም ይገባዋል። ምን ችግር አለው? ምን ያህልስ ቢወስድ ነው? ለምሳሌ ሶስቱ ልጆቿ ሰውዬው ያስቀረው ገንዘብ የቀረው ቢቆጠር 30 ሚሊዮን ብር ቢሆን፣ እንደው በትንሹ ሀብቱ ተደምሮ ማለት ነው፣ 10 10 ሚሊዮን ብር ነው ማካፈላቸው ብላ አለች። አራተኛው ልጅ ቢመጣ 30 ሚሊዮን ብር ለ10 አካፍሉት እስቲ ስንት ይሆናል? 7 7 ሚሊዮን ብር ይካፈላሉ አይደለም? 7 ጊዜ 4 28። ከዛ 2 ሚሊዮን ብር ይተርፋል። ይሄም እሷ ሳትቆጠር ነው። 3 3 ሚሊዮን ብር፣ 3 ሚሊዮን ብሩን ደግሞ ለአራቱ ስታከፋፍላቸው እንግዲህ እንደዛው አድርጋችሁ አስቡት። በጣም የሚገርማችሁ ትንንሽ ትንንሽ ብር ነው የሚወሰድባቸው ከልጆቿ። እንደው በግምት ነው እኮ የምነግራችሁ፣ በግምት እንደው ቢሆን ነው። ይችን ብር ወደ ልጆቿ ለማዞርና ከምትገኘዋ ገንዘብ ላይ ልጆቿ ተጠቃሚ እንዲሆኑ የሰው ነፍስ ማጥፋት፣ ሕፃን ልጅን መበደል፣ ማሰቃየት በጣም ከባድ ነው። ግን ማስረጃ ጠፋ። ሰው ሲመጣ፣ እንግዳ ሲመጣ ከልጆቿ ይልቅ የምትንከባከበው ማንን ነው? ይህን ልጅ ነው። እንግዳ ከሄደ በኋላ ደግሞ መንጭቃ መንትፋ ለልጆቿ የምትሰጠው ደግሞ ይቺው ሴትዮ ናት። እና ልጁ ግርም ይለዋል። ከልጅነት ጀምሮ ምን ግራ ገባው ማለት እንግዲህ እዛ ቤት ሲገባ የስንት ዓመት ልጅ ነበረ? የ3 ዓመት ልጅ ነበረ። ገና ከእናቱ ከአባቱ ጋር ሆኖ እዚህ ትዳር ውስጥ ሲገቡ ማለት ነው። እና የ3 ዓመት ልጅ ሆኖ በአመቱ ልጆች ተወለዱ አራተኛ ዓመት ላይ። ከዛ ደግሞ ትንሽ እንደቆዩ፣ 2 ዓመት ምናምን እንደቆዩ ደግሞ ባልየው ሞተ ማለት ነው። ስለዚህ አባቱ ካገባ በኋላ በህይወት የቆየው ማነው? ከአባቱ ጋር ትንሽ የተቀመጠው በጣም ጥቂት ጊዜ ነው። ደግሞአለሁ። አባቱ ካገባ በኋላ ከአባቱ ጋር እንደው የደስታ ባይባልም እንደው ደስ ብሎት በልቶ ጠጥቶ ማታም አባቱን መጥቶ እንኳን ዳበስ ዳበስ አድርጎት ትንሽ የተቀመጠው እንደው ለስንት ለ3 ዓመት ምናልባት በጣም ገፋ ከተባለ ለ4 ዓመት ያክል ነው። ከዛ ውጭ እናቱ ጥላው ስለሄደች ስትዳብሰው አያስታውስም፣ ስታጠበው አያስታውስም። የሚያስታውሰው የአባቱን እጅ ነው እና ከፍቶታል። ይሄ በጣም ከባዱ ነው። አስቡት፣ ልጅ ነው፣ ህፃን ልጅ ነው። ደግሞም ክፉ ልጅ አይደለም። ስራ ስታዘው ከወንድሞቹና ከእህቶቹ ይልቅ፣ እነዚህ አሁን ተወለዱ የተባሉትም ወንድና ሴት ናቸው በነገራችን ላይ፣ ከእነሱ ይልቅ ቤት ይጠርጋል፣ ወጥ ይሰራል። በዚህ በትንሽነት እድሜው እኮ ነው፣ በጣም ገና 7 ዓመት ምናምን እያለ ማለት ነው። ኧረ በቃ የማይሰራው ስራ የለም። እና አባቱ ካለፈ በኋላ 3 ዓመት ያክል ብቻ ትንሽ እጁም እግሩም ዓይኑም ጆሮም ሁሉ ነገሩ ንቁ ሆኖ የሴትዮዋን ንዝንዝ መቋቋም ችሎ ነበረ። ከዛ በኋላ ግን ጆሮ መስማት አቆመ። ምን እንደሆነ በማይታወቅ መንገድ፣ በምን ምክንያት እንደሆነ ሳይታወቅ ጆሮ ተደፈነ። ከዛ አይኑ ደግሞ ደብዘዝ አለበት። ግን በእውነት መሞት ይሻለዋል። በወቅቱ ነው የምላችሁ፣ ሞት ይሻለኝ ነበረ ነው ያለው። ለምን ብትሉ አይኑ መታወሩ፣ ማነው አይኑ መደብዘዙ፣ አልታወረም። Color ይለያል። ዝም ብሎ እንደዚህ የሆነ ብርሃን ጉልብታ በር ምናምን የሆነ ነገር በቃ ይሄዳል። ጆሮ ግን ሙሉ በሙሉ ተደፍኗል። ተቅማጥ ያጣድፈዋል። አስም በሽታ አለበት። ይሄ ሁሉ በሽታ ይሄ ሁሉ ነገር የመጣበት ከእሷ ልጆች ተለይቶ ለምን ይመስላችኋል? ደሞስ ምን ደስ ይላታል? ለምንስ ደስ ይላታል? ይሄ ነገር በማየቷ ልጆቿ ጤነኛ ሆነው ትምህርት ቤት ሲመላለሱ እሱ ጆሮ ባለመስማቱ ምክንያት በበሽታ ምክንያት ቤት ሲቀመጥ ከዛ ደግሞ አይሰማትም እንጂ ስትሰድበው፣ ስድቦች ሲጻፉ እስቲ ምን ብላ ልትሰድበው እንደምትችል ይሄንን እያየ አደገ፣ ከፍ አለ። 10 ዓመት፣ 15 ዓመት በዚህ ህመም ውስጥ ሆኖ ሽንት ቤት ይመላለሳል። የባሰ መከራን የሆነባት አንቃት ገለው ነገር ያንን ድፍረት አላገኘችም። የሚጠብቀው መልአክም ያን ድፍረት አልሰጣትም፣ አልፈቀደላትም። እንዲሞት የምትፈልግ ይመስላችኋል? ምን አድርጓት በሞተና ከዛ ደግሞ ልጆቼን ብቻ ከኔ አብራክ የተወለዱትን ብቻ ደግሞ አወርሳለሁ የምትል ሴት ትመስላችኋለች? በእርግጥ በትክክል እንደዛ ነው የሚመስለው አካሄዱ ነውም ደግሞ። ግን ሕፃን ልጅ ላይ የሚጨክን አንጀት እንዴት አገኘች? እንዴት ይሄን ልብ አገኘችው? ስቃዩን ቀንሼዋለሁ በእውነት። ልጆቿ ሲመጡ ብቻ ነው ቴሌቪዥን የሚከፈተው። በትንሹ ሬዲዮ ከከፈተ ጆሮ ማለት በጣም በጭላንጭል በጣም በጭላንጭል ነው የሚሰማው። ግን እሱም ሆኖ ቴፑን በጣም ከፍቶት ነው ለመስማት ይጨምረዋል ድምፁን እና ለእሷ ደግሞ ያደነቁራታል። እና ትመጣና ጥፊ ስታቀምሰው እንዳልፈቀደች ያውቃል። እያደገ ሲመጣ ነው እንግዲህ ጺምም ሲያወጣ 18 ዓመት ምናምን ሲሆን ትንሽ ትንሽ ጺም እያወጣ ሲመጣ ሰውነቱም እየወፈረ ቤት ውስጥ ከቤት ስለማይወጣ በቃ እና መጨረሻ ላይ ራሱን ማስተዳደር ጀመረ። ትነግረዋለች ራሱ ሽንት ቤት መሄድ እንዳለበት። ለምሳሌ ሲሸተው ሰውነቱ ማለት ነው ራሱ ይታጠባል። ሽንት ቤት መሄድ እንዳለበት ድምፅ ሲያሰማ በፊት ብድግ አድርጋ ነበረ እየጎተተች የምትወስደው ሽንት ቤት ብሎ ሲናገር፣ በኋላ ላይ ግን ራሱ እንዲሄድ ስለፈለገች ዝም አለችው። ከዛ ራሱ ተነስቶ ቀስ እያለ ሄዶ ተጠቅሞ ምን ብሎ ይመጣል። እና እነዚህ ነገሮች የህይወት ልምድ ሰጥተውታል። ይሄ ልጅ ግን አይኑ ደብዘዝ ማለቱ፣ ጆሮም በትንሽ ጭላንጭል መስማቱ ለሱ አንድ ተስፋ ነው። ተዘግቷል ጆሮ፣ ግን በጣም የተከፈተ ድምፅ ይሰማዋል። ለምሳሌ በምንድን ያወቀው? ጎረቤት ሰርግ ነበር አለ። ሞንታርቦ ተከፍቶ ድብልቅልቅ ሲል ሬዲዮ ቤት ውስጥ የተከፈተ ነው የሚመስለኝ ነው የሚለው። እና አብራው ከሱ ጋር ትምህርት ቤት በሱ እድሜ ክልል የነበረች፣ ያኔ አባቱ አግብቶ አንድ ሰፈር ሲመጡ እዛው ሲጋቡ ሲኖሩ እሱ ሕፃን በነበረበት ሰዓት ላይ አብራ የነበረች ልጅ ናት እዛ ሰፈር ውስጥ። እሱ አይኑ ታውሮና ጆሮው ተደፍኖ ቤት ሲቀር እሷ ተምራ ጨርሳ ለጋብቻ በቃች እና የእሷን ስም ነው የሚሰማው፣ በቴፕ ውስጥ በሬዲዮ የሚሰማ መስሎታል። እና ወንድሞቹን ጠርቶ የሚሰማኝ ምንድን ነው ብሎ ጠየቃቸው። እና እናትየዋ ግን የለችም። ልጆቹም የሞት ሞታቸውን በጣም ጮክ ብለው ጆሮ ስር ተጠግተው ማለት ነው እገሊት ልታገባ ነው ምናምን ምናምን ብሎ ነገሩት። ያቺ ትንሿ ልጅ ነች አላቸው። አዎ፣ መልካም ጋብቻ በሉልኝ ምናምን ብሎ ነገራቸው። እና ከዛ ሄደው ልጆቹ ሰርግ ላይ መልካም ምኞት ይናገራሉ አይደለም? እና እገሌ ከጎረቤት በአይን መታወር ምክንያት ባይመጣም መልካም ጋብቻ ብሎሻል ተብሎ ሲባል ህዝቡ አለቀሰ። ያውቃል ልጁ የማን ልጅ እንደሆነ፣ የሰፈር ሰው ማለት ነው። እና ከዛም አልፎ ደግሞ ታሪኩን የሚያውቃሉ። እንዴት የእሷ ልጅ ይሄ ልጅ የእሱ ሰውዬ ልጅ ብቻ ሊታወር ቻለ? እንዴት እሱ ብቻ እንደዚህ ሊጸናበት ቻለ? የሚለው ነገር በጣም ብዙ ጥያቄ ቢፈጥርም ብዙ ሰዎች ግን እንደ ነገሩ ለማለፍ ብለው ምንድን ነው ያሉት? አባቱ በመሞቱ ተሰምቶት ነው። አባቱ በማለፉ ተሰምቶት ነው። እናቱንም አያውቃትም፣ ተጎድቶ ነው ነው የሚሉት። ቢሆንም የጆሮ መደንቆር የአይን አለማየት ግን ምን አገናኘው? ከዛ ጋር የሚያገናኘው ነገር የለም ተብሎ በሕክምናውም እንዲመረመር ምናምን ጎረቤት ሙከራ አድርጎ ነበረ፣ ግን የሚሆን ነገር አይደለም። እነዚህ ነገሮች እንዳሉ ሆነው ሰርጉ ካለፈ በኋላ አንዲት ሰርጉ ላይ የነበረች የጎረቤት የዛ ሰፈር ሰው ተከራይ ናት፣ ግን 5 ዓመት 4 ዓመት ሆኗታል እና ስለ ልጁ እዛው ሰርግ ላይ ሲወራ ሰምታለች። አባቱ እንደዚህ ነበረ፣ ከዛ በልጅነቱ ሞተበት፣ እሷ ከሱ ሁለት ወልዳለች። የራሷ ልጅ ይዛ ነው የመጣችው። በአጠቃላይ ሶስት ልጆቿ ምንም አልሆኑም። የባሏ ልጅ ግን ታውሮና ደንቁሮ ተቀምጧል ብሎ ሲነግሯት አለች ልጅቷ። ልጅቷ እንግዲህ እድሜዋ ወደ እንግዲህ ልጁ እድሜው ወደ 20 ዓመት 21 ዓመት ሆኖታል። 21 ዓመት 21 22 ዓመት ይሆነዋል። እሷ ደግሞ ወደ 18 19 ዓመት ትሆናለች ልጅቷ ማለት ነው። እና ልጁን አንድ ጊዜ አይተዋለች። አንድ ጊዜ እሱም ደግሞ የሩፋኤል ጸበል ጊዜ ሴትዮዋ የለችም ነበር፣ እንጀራ እናቱ ማለት ነው። የለችም ነበር፣ ገበያ ነበረች አሉ። የሩፋኤል ጸበል ጊዜ ና እባክህ ምናምን ብለው ጎትተው ወስደው ጸበል እንዲጠመቅ አደረጉትና አብሯቸው እየዘለለ እንደዚህ እያለ ምን እንደሆነ አልገባውም። እና ዝናብ ሲዘንብ አብረው ሲጨፍሩ ምን ሲሉ ሲላፉ ምን ሲሉ ጨዋታ እንደሆነ ገባኝ አለ። እና የሆነ የምረዳው ነገር አለ አለ። ጨዋታ እንደሆነ ገባኝና ግን ሩፋኤል የሚለው ነገር አይገባኝም አለ። ምንድን ነው ሩፋኤል? በዛ ቀን እኔ ጆሮ ስለማይሰማ ሩፋኤል ራሱ አላውቀውም አለ። እና ያን ጊዜ ወጥቶ ሲዘል አይታው በጣም አዝና ውይ ይሄ ልጅ እንዳይወድቅባችሁ እሺ አስገቡት፣ በቃ አስገቡት ብላ ተናገረች። ቆማ አየች። እሷ ራሱ ሩፋኤል ጸበሉን ተጠምቃ አይታ ከዛ አስገብተውት ወንድማቸው ምናምን እንደሆነ ስለምታውቅ ያው ዞሮ ዞሮ እንደ ማንኛውም ሰው ምን ሆኖ ታወረ ተብሎ እንደሚጠየቀው ብትጠይቅም አይ ዝም ብሎ ነው በቃ ከልጅነቱ ጀምሮ ታሞ ነው ያሏት። አሁን ግን እውነተኛውን ነገር ሰማች። እጅግ በጣም ክፉ ናት፣ ጠንቋይ ቤት ትመላለስ ነበር ብለው ሲነግሯት የሚገርማችሁ ነገር ብዙ ነገር አስቀርቼ ነው የምነግራችሁ። ብዙ ነገሮችን ይሄ በላያቸው ላይ ሌላ ወንድ ይዛ መታ የምታደርጋቸው ነገሮች በጣም በቃ ማለት ልጆቿን የማታፍርበት መንገድ ምናምን እሱን ትቼው ነው ለልጆቿ ስል ነው የምተው፣ ስላደጉ እናታቸውን በዚህ ልክ ማሰብ የለባቸውም ብዬ ስለማስብ ማለት ነው። እና ቀስ ብላ አንደኛውን ወንድሙን እቤት ያለውን ወንድማችሁን ቤቢዬን፣ ያው እኔ ሳልሆን ቤቢዬ ብዬ ስም ያወጣሁለት ስሙ ቤቢዬ ነው፣ ቤቢ ነው የሚሉት። እና እቤት ያለው ወንድማችሁን ቤቢዬን ሰላም ልለው ፈልጌ ነበረ አለች። ግን ሆን ብላ ነው እናትየዋ እያለች እንዳታረጊው ተብላለች። እና ነይ ግቢ ሰላም በይው አሏት። ከዛ በቃ እናታችሁ ግን እንዳትነግሯት እሺ፣ ቅር እንዳይላት ስለምፈራት ነው እናታችሁን ለምን እንደዚህ አመጣሽ ለምን ሰላም አልሽው እንዳትለኝ ብዬ ነው እንጂ ችግር የለውም አለቻቸው። አይ አንነግራትም አንነግራትም፣ እኛም እኮ ወንድማችን ነው እንወደዋለን ምናምን አሏት። ጎበዞች አለች እና መጀመሪያ ሁሉንም ግንባራቸውን ስማ በእጃቸው ላይ የሚያስፈልግ ለእድሜያቸው የሚያስፈልጋቸውን መደለያ በወቅቱ የነበሩበት እድሜ ላይ ማለት ነው ሰጥታ ምን ብላ ገባች። ምንም ሊሰማታል። ደህና ነህ ትለዋለች፣ አይሰማም፣ አይኑም አያይም። ከዛ እጇን ሰደድ አድርጋ እጁን ስትጨብጠው እጇን ነካካና ማነሽ አለ። መልስ መለሰችለት፣ ግን አልሰማትም። ከዛ ጆሮ ስር መጡና ጎረቤት ናት ተከራይ ናት ምናምን አሉት። እሺ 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 አለና ዝም አለ። ከዛ ትንሽ ገለጻ አድርጉለት አለቻቸው። ምንድን ነው አሏት። ጸበል በወስድህስ? አረ ማየ ጸበል እንዳይሄድ ብላ እዚህ አስቀምጠዋለች። ጸበል አይሄድም፣ ጸበል መሄድ የለበትም። ብዙ ጊዜ ጸበል ወስጄው አልዳነልኝም ብላናለች። ከአሁን በኋላ ማንም ሰው ጸበል አይወስደውም ብላለች እናታችን አሉ። ልጆቹ ራሱ ትልቅ ናቸው እኮ አስቡት እንግዲህ እድሜያቸው 17 ምናልባት 18 አይሆንም እንግዲህ ከሱ በኋላ የመጡ ልጆች ናቸው። ያቺ ሴት በነገራችን ላይ የለችም፣ ውጭ ሀገር ናት። ትልቋ ልጇ ውጭ ሀገር ናት ያለችው። በገንዘብ በዚህም በዚህም ብላ አውሮፓ ልካታለች። ሴቷ ልጅ ግን ብዙ ግፍ ነው ያደረሰችበት። አስወጡት በቃ ወደዛ ወደ ማደጎ ምናምን ስጡት ምናምን ነው የምትለው። በጣም ባለጌ ሰው ናት የነበረችው በወቅቱ ነው የምላችሁ ታዲያ። እና እሱ ደስ አለው ጸበል ሲባል ጸበል ምን እንደሆነ ያውቃል። በምንድን ያወቀው? እናቱ በሌለችበት ቀን ሬዲዮ ክፈቱልኝ ይላቸዋል። እናቱ አለመኖሯን የሚያውቀው በምንድን ነው? በሩ ጥርቅም ተደርጎ ይዘጋል። ከሌለች ከውስጥ ከውጭ ትዘጋበትና ትሄዳለች። እና ከፍተው ገቡና እንዴት ነህ ምናምን ብለው ጆሮ ላይ ጮሁበት። የዛን ሰዓት እማ ያለች አላቸው። የለችም። እሺ ሬዲዮ ክፈቱልኝ ይላል። ከዛ እማዬ ስትመጣ ትቆጣለች። እሷ ከመጣች ዝጉት ይላቸዋል። ወዲያው ተንደርድሮ ሮጦ መጥቶ የሚዘጉት ምንድነው? እናታቸው ስትመጣ ከርቀት ሬዲዮ ይዘጋሉ እንጂ ሬዲዮ በደንብ ያዳምጣል። እና ሬዲዮ በሚያዳምጥበት ሰዓት አንዳንድ በዓላት በሚከበሩበት ጊዜ ምናምን ስለ ጥምቀት ስለ ምናምን ይሰማል እንጂ የቤተ ክርስቲያን ነገር ምናምን አይሰማም። እንደዚህ ነገር አይችልም። ሬዲዮ ብቻ ነው የሚሰማው። የእያንዳንዱን ጋዜጠኞች ስማቸውን ያውቃል፣ ፕሮግራሞቻቸውን ያውቃል። መደበሪያው እሱ ብቻ ነው፣ ሌላ መደበሪያ የለውም። እናት ደግሞ የሆነ ወቅት ላይ ዙረት ጀምራ ነበር። ዱርዬነት ማለት ውጪ ውላ መምጣት፣ የቤት ሰራተኛ ቀጥራ ይሄ ምግብ ወርውሪለት ልጆቹ ሲመጡ ደግሞ እንትን በያቸው ምናምን ብላ ውጪ መዋል ጀመረ። የሆነ 2 ዓመት ምናምን አካባቢ ላይ እና ያ ለሱ በጣም ተመችቶታል። ሰራተኛዋ በጣም ያሳዝናታል እና እንደፈለገ ነው የምትፈቅድለት። ማለትም ከዛም አልፋ ትላፋው ነበር። እንደ ታናሽ ወንድም አይታ ትላፋዋለች፣ ታጫውተዋለች፣ ምናምን ይስቅላታል። እና ጆሮ ስር ተጠግታ ደስ አለህ ምናምን ትለዋለች። አዎ አመሰግናለሁ እግዚአብሔር ይስጥልኝ ምናምን ምናምን ይላታል። እና በዚህ በዚህ ትንሽ የሆኑ አንዳንድ ደስታዎችን ያውቃል። ፍቅር የሚሰጡት ሰዎች ነበሩ ማለት ነው። ግን ስትመጣ ሴትየዋ ቁጭ ብድግ ነው የምታደርገው፣ ትተፋበታለች ሁሉ። እና ምን አስፈለገ አሁን ይሄ ግፍ ስትሉ፣ ኧረ መምህር አሁን እኮ ልጆች አሏት፣ ምን ይሄ ሁሉ እንዴት እንደዚህ ልታደርግ ትችላለች ምናምን ትላላችሁ አይደለ? ምክንያቱን ስታውቁት በኋላ በእርግጥ ግምት ጻፉ፣ መገመት ትችላላችሁ ለምን እንደዚህ እንደሆነች፣ ምክንያቷ ምን እንደሆነ ጻፉ እስቲ ሁላችሁ። እና ይገርማል። ለማንኛውም እቺ ልጅ ወደ ቤቱ መጥታ ስለ ጸበል ስትናገር ወንድሞቿ ሰምተው ከቤታችን ወጥቶ ጸበል መሄድ አይችልም፣ ጸበል መሄድ አይችልም፣ ግን እዚህ ጸበል አምጥተሽለት ጸበል እንዲጠጣ ማድረግ ትችያለሽ፣ እንዲጠመቅም ማድረግ ይቻላል። እሱም እማዬ በሌለችበት ጊዜ ነው ብሎ ይላሉ። እሺ ተባለ፣ ተፈቀደላት። እናት በሌለችበት ቀን ሹልክ ብላ እየመጣች ከስራዋ አቋርጣ ሁላ እየመጣች ከዛ ሌላ መውጫ በር ደግሞ አለ፣ ጓሮ በር። እናትየዋ በዚህ ትመጣ፣ እሷ በጓሮ በር ነው የምትወጣው። እና ልጆቹ በጣም ስለሚወዱት ወንድማቸውን ምንም ነገር ለእናታቸው አይናገሩም። ደስ የሚለው ነገር እግዚአብሔር ያገዘው በዚህ በኩል ነው። በነገራችን ላይ ትልቅ እገዛ የተደረገለት ልብሱን ራሱ ነው የሚያጥበው። የሚገርማችሁ በጠረኑ ያውቀዋል መጽዳት አለመጽዳቱን። አስቡት። ይሄ ደግሞ ሌላኛው ግፍ ነው። ጆሮም አይሰማ አይኑም ማያይን አንድን ሰው ልብስህን እጠብ ብሎ ማስገደድ፣ እጠብ ብላው ነው እሷ ራሱ። እና አንድ ቀን ልጇ ወይም ወንድሙ ማለት ነው ልብሱን ሲያጥብለት ደርሳ እንዴት እንደመታችሁ፣ ሁለተኛ ልብሱ እንዳትነካ እንዳታጥብ፣ ራሱ ነው ማጠብ ያለበት፣ እንደምን ብሎ ራሱ ነው ማድረግ ያለበት ብላ ያው ክፋት አስተማረቻቸው። ግን እነሱ ክፋትን በልባቸው ማስቀመጥ አልፈለጉም። ትምህርት ቤት ውለው ስለሚመጡ ስለ አንዳንድ social life ምናምን ስለሚያዩ እናታቸው ክፉ እንደሆነች ነው ያዩት። እማዬ ግን ምን ሆና ነው ይሄ ልጅ እንደዚህ የምታደርገው? ለምንድነው እንደዚህ የምታሰቃየው? ወንድማችን አይደል እንዴ ነው የሚሉት። በቃ ደግሞ ከአባታቸው ከእሷ እንዳልተወለደ ነግራቸዋለች። የአባታቸው የሌላ ሰው ልጅ እንደሆነ ነግራቸዋለች። እነሱ ግን ጭራሽ እንዲያውም ከሌላ ስለተወለደ ነው እንደዚህ የምታደርገው የሚለውን ነገር የባሰ እናታቸውን ክፉ እንድትሆን ክፉ እንደሆነች አድርገው እንዲስሉ አደረገቻቸው እና ልጆቹ እናታቸውን በተወሰነ መልኩ ጠልተዋታል። አያችሁ፣ ለራስ ሲቆርሱ አያሳንሱ ቢባልም ግን ጉድጓድ ስትቆፍር አርቀህ አትቆፍር፣ ማን እንደሚገባበት አይታወቅም ይባላል። እና ክፋትን ምንም እንኳን ለልጆቼ ብላ ያንን ሰው ብትገፋም፣ ያንን ልጅ ብትገፋም፣ ግን ልጆቿንም ያ ነገር ያገኘዋል፣ ወጨፎ ካፊያው ይነካዋል። እና እንዲህ አይነት ሰው ሆኖ እውቀት የሌለው ሰው ሆኖ አደገ። እውቀት ስላችሁ የአስኳላ እውቀት። በተረፈ ግን የሬዲዮና information የዜና እውቀት ግን ዓለም እንዴት ተሰነበተች በደንብ ያውቃል። በቃ የእያንዳንዱን አገር ፕሬዚዳንቶች የፖለቲካውን ውጥረት እያንዳንዱ ነገር ያውቃል። ሬዲዮ ነዋ፣ ዜና ነዋ። በቃ ምን ታደርጉታላችሁ? ሳትወዱ በግዳችሁ አንዳንድ ጊዜ ፖለቲከኛ ያደርጋችኋል። ሬዲዮ ይሻላል ከባዶ መቼም ዝም ብሎ ከመቀመጥ ይሻላል። ግን ደግሞ አንዳንድ ጊዜ ደግሞ ዘረኝነትም ስለሚያመጣ አይሻልም። ምን ታደርጉታላችሁ? እና ምን ምኑን እየቀነስኩ እንዴት እየገረደፍኩት እየነገርኳችሁ እንደሆነ ስቃዩን ማለት ነው። ከዛ ደግሞ ጸበል ማምጣት ጀመረች ይቺ ልጅ።
አይኑን ትቀባዋለች፣ ጆሮ ላይ ጸበል ታደርጋለች። ከዛ ይሄ ልጅ አልተናገረም እንጂ ማየት ጀምሯል። ጆሮ አልተከፈተም እና ማየት ጀምሮ ማን እንደሆነች አይቷት የምትመጣበትን ሰዓት ይናፍቃል። እና እንደዚህ ዝም ብሎ እንደዚህ አይና ነው የሚያያት። እና በፊት ዝም ብላ ቀብታው ስትሄድ ወደዚህ ከሄደች ወደዚህ እንደዚህ ዞር ብሎ አያይም ነበረ። ወደዚህም ስትሄድ እንደዚህ አያይም ነበር። አሁን ግን ስትሄድ ይከተላታል ባይኑ። አንተ ልጅ ታያለህ እንዲህ አለችው። አይ እኔ አላይም፣ ግን የሆነ ጥላ ነገር ስለሚያልፍ እንደዚህ እንደዚህ ብዬ እሱን እየተከተልኩ እየተለማመድኩኝ ነው፣ ጆሮዬም ይመራኛል አላት። ብዙ experience ነገር አትርፈሃል አለችው። እና በቃ እሷን እሷን ነው የሚያየው። ከዛ ለምንድን ነው የምታግዥኝ? ያው እንግዲህ ነገሩ normal አደረኩት እንጂ በጩኸት ነው የሚነጋገሩት፣ ተፈቅዶላቸው ማለት ነው። ጮክ ብሎ ጮክ ብላ ታናግረዋለች። እሱ normal ነው የሚናገራት። እሱ አይጮህ፣ መጮህ አይጠበቅበትም። አትጩህ፣ አንተ ቀስ ብለህ አውራ ብለው ስለነገሩት በፊት ያንተ ይሰማናል፣ የእኛ ነው የማይሰማህ፣ ለዚህ ነው ጮኸ ምንነግርህ ብለውታል። እና ስነግራችሁ ነገሩን እየተጯጯሁ ነው የሚነጋገሩት፣ ወይም ደግሞ እሷ እየጮኸች ነው የምታወራው፣ እሱ ረጋ ብሎ ነው የሚነግራት። ግን ለእኔ normal አድርጌ ልንገራችሁ ማለት ነው። እና ለምንድን ነው የምትረጂኝ የምታግዥኝ ሲላት ለምን እንደታወርክ ሚስጥሩን ማወቅ ስለምፈልግ መመራመር ስለምወድ አለችው። ለምንድን ነው መመራመር የምትወጂው? አይ አንድ የሆነ ትምህርት አለ፣ እሱን ትምህርት ማዳመጥ አለብህ። እሱን ስታዳምጥ ይገባሃል። እኔ አሁን ብነግርህ አትረዳኝም አለችው። እሺ እሱን ትምህርት ማዳመጥ እፈልጋለሁ አለ። ከዛ የእንጀራ እናትን ክፉነትን የሚያሳይ የሚናገር ገጠመኞችንና አንዳንድ ቪዲዮዎችን አንዳንድ ልቦለድ ነገሮችን እያመጣች እንዲያዳምጥ አደረገችው። ልቡ እንዲከፋ አይደለም እንዲጠራጠር እና ወንድሞቹ ሊጫወቱ ሲወጡ በይ እንግዲህ ተጫወቱና እማዬ ስትመጣ ሮጠን መተን እነግርሻለን ወይም missed call እናደርግልሻለን ትወጫለሽ ብለዋታል። እና እነሱ በሌሉበት ሰዓት እሷ ተመችቷት ምን ትለዋለች? በእንጀራ እናቱ ላይ ያለውን ሁኔታ መጠራጠር እንዳለበት፣ ጆሮ የተደፈነው ለምን እንደሆነ፣ ዓይኑ የታወረው ለምን እንደሆነ መጠራጠር እንዳለበት፣ ከሀብት ጋር በተገናኘ እንደገናም ደግሞ ምናልባትም እንዴት እስካሁን ድረስ በሕይወት እንደቆየ፣ ጆሮ ቢደፈንም ዓይኑ ባያይም ሀብት መካፈሉ ግን ስለማይቀር ምናልባት ልትገለውም አስባ ሊሆን ይችላል። ባሏን የገደለችው እሷ እንደሆነች ከጎረቤት ስለሰማች በአባቱ ሞት ምን እንደሚሰማው ለመጠየቅ ሞከረች እና ሕፃን ሆኜ ስለሞተ ምንም የማስታውሰው ነገር የለም ነው የሚለው እሱ። እና ጸልይ፣ እርኩስ መንፈስ የሚባል ነገር አለ ሰዎችን የሚያጠቃ ስትለው አንዳንድ ቀን ሰማለው እንደዚህ አይነት ነገር ህልምም አያለው አላት። ምን ህልም ታያለህ አለችው። ሁል ጊዜ ዙሪያዬን የሚያስፈራ እሳት ባህር ሆኖ አየዋለሁ። የቆምኩበት ቦታ ላይ ግን እጅግ የቆመ ሰይፍ ላይ ሆኜ ቆሜ ግን እግሬ አይበሳም። እግሬ ራሱ ብረት ነው። በብረቱ ላይ ነው የቆምኩት። አልወድቅም፣ አልንገዳገድም። ሰይፍ ላይ ነው የቆምኩት። ዙሪያዬ ደግሞ እሳት ነው። አንድ እርምጃ ወደፊት መራመድም አልችልም። በአንድ እግሬም ነው የቆምኩት። ሁልጊዜ ይሄን ህልም አያለሁ አላት። ይሄ ኑሮህ ነው፣ አሁን ያለህበት ሁኔታ ነው። እውነተኛውን ነገር ንገረኝ፣ አትደብቀኝ፣ እኔ ሚስጥረኛ እሆናለሁ አለችው። እንደዛ ከሆነ አይኔ ማየት ጀምሯል አላት። አይቼሻለሁ፣ መልክሽ ያምራል፣ ቆንጆ ነሽ፣ በጣም ነው የምታሳዝኘው፣ የተበደልሽ ትመስያለሽ ምናምን ብሎ ይጯጯሃሉ። ይነግራታል፣ እሷም ትጮኻ ትነግረዋለች። እና አለቀሰች አይኑን በመፈወሷና ለጆሮም ተስፋ አላት። እና ከ15 ቀን በኋላ ጆሮ ተከፈተ። የአቡነ ሀብተ ማርያምንና የአቡነ ገብረ መንፈስ ቅዱስን የአቡነ ተክለ ሃይማኖትን የቅድስት አርሴማን ጸበል ቀላቅላ አምጥታ ገጠመኝ ስለምታዳምጥ ያንን ቀላቅላ አምጥታ በጆሮ ከተተችው። የሚገርማችሁ ነገር በጣም የሚገርመው በቀኝ ጆሮ በኩል ቅባ ቅዱሱን ማነው ጸበሉን ስታደርግ በግራ ጆሮ በኩል ወጋኝ አለ። ው ብሎ ጮኸና የተከፈተው የትኛው ነው? ይሄ ነው። ይሄኛው ስታደርግበት መጀመሪያ ማለት ነው። ከዛ በጣም ኃይለኛ ድምፅ ተሰማው። Normally ይሄኛ የምንሰማው ድምፅ ለሱ የመጀመሪያ መከፈት ስለሆነ ወይኔ ጆሮዬ ምናምን አለ። ይሰማል ድምፅ፣ አትጩሂ አትጩሂ አላት። እሷ normal እንትን አልመሰላትም ማለት ይሰማሃል ስትለው ጊዜ ወይኔ አትጩሂ ምናምን አላት። ከዛ ሰማህ እንዴ ስትለው አዎ ሰማሁኝ፣ አትጩሂ ቀስ ብለሽ አውሪልኝ አላት። በጣም ደነገጠች።
በየት በኩል የሚሰማ? በዚህ በኩል። ስለዚህ በዚህ ስታረግበት በዚህ ደንግጦ የወጣ መንፈስ አለ ማለት ነው። አንዳንድ pendulum አይታችኋል። እንዲህ ስታረጉ ቀጭ ቀጭ የሚል አራት ኳሶች ያሉት pendulum፣ ይሄኛው pendulum የጥጉ pendulum ማለት ነው። ቋ ሲያደርገው ይሄኛውን ሁለተኛው አይደለም የሚንቀሳቀሰው። የመጀመሪያው pendulum ሁለተኛውን ሲመታው ሁለተኛው፣ ሶስተኛው፣ ሶስተኛው አራተኛውን ነው የሚያፈናጥረው። ያ ማለት ግፊት አለ ወይም pressure አለ እና ኃይሉ በአንዴ በፍጥነት ነው የሚሄደው። እነዛ የትም ሳይንቀሳቀሱ ይሄኛው እና በዚህ በኩል ሰይጣን ሲመታ በዚህ በኩል ነው የሄደው ማለት ነው። በጣም ወግቶ ነው የሄደው ነው የሚለው። አንዳንዴ ጠቅ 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 የሚያደርጋችሁ ነገር የለም። እዚህ ጋር ራሱ አንዳንዴ ምልክት ይሆነኛል እኔ ራሱ መንፈስ ሲገባ እንደሆነ። እና የቅዱስ ዑራኤልን ጸበል ሄጄ ጠጥቼ ነው የሚያዝልኝና የሚታሰርልኝ። ወዲያው እዚህ ጋር ወጋ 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 ሲያደርገኝ የሆነ ነገር እንደገባ ይረዳኛል። ጆሮም ልክ እንደዛው ነው። ወጋ ወጋ ሲያደርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ትላላችሁ። ወጋኝ ጆሮዬን፣ ተደፈነ ጆሮዬ ትላላችሁ አይደለም? ከዛ በማይተናነስ መልኩ ነው እና ጆሮ ተከፈተና መስማት ቻልኩኝ። ወይኔ አንቺ ምንድነሽ? የሴት መልአክ አለ እንዴ አላት። ሴት የሚባል ወንድ የሚባል መልአክ የለም፣ እኔ እህትህ ነኝ አለችው። ጆሮዬ እኮ ሰማላት። በቃ ጸጥ በል፣ ሰማም አትበላት፣ አይኔም አየ አትበል፣ አይንህም ተጋርዷል፣ ጆሮህም ተደፍኗል። በእሷ ቤት እሷ በሌለችበት ቀን ተነስተህ ስገድ፣ ጸልይ፣ ይህን ትምህርት አዳምጥ። እግዚአብሔር ይህን ትምህርት እንድታዳምጥ ነው ጆሮን የከፈተው አለችው። ምንድን ነው የማዳምጠው? ይህን ትምህርት ስማ። እሺ። ከዛ ትምህርቱን እየሰማ እየሰማ ለአንድ ወር ያክል ገጠመኝ እያዳመጠ ጆሮ ወንድሞቹም ሳይሰሙ ሳያውቁ ማለት ነው። እና ማን ክፉ ማን ደግ እንደሆነ በደንብ ለየ። ደስ የሚለው ነገር እና መጀመሪያ ወንድሞቹ ከትምህርት ቤት መጥተው ከዋሉበትም ከዙረትም ከምንም ብቻ መጥተው ምግብ ሲበሉ እጁን ጉትት አድርገው ገበታ ጋር ያቀርቡታል ሁልጊዜ እና ሰንዝሮ ራሱ ነው የሚበላው፣ ወይም ወደ አፍንጫው ምግቡን ሲያሸቱት ወይም ሲያጎርሱት መብላት ይጀምራል። ያ ማለት ወንድሞቹ እናታቸው እንደሌለች የሚያውቅበት ነገር ነው። የለችም፣ ስለዚህ ነው የሚያበሉኝ ብሎ ነው የሚያስበው። ሁለተኛ ነገር ደግሞ እናታቸው በሌለችበት ጊዜ ላይ ሁለቱ ሲደባደቡ ልፊያ ሳይሆን ድብድብ እንደሆነ የሚገባው አንደኛው ልጅ መጥቶ ከኋላው ንቅ ያደርገዋል፣ ከዛኛው ሲደበቅ። እንግዲህ ልፊያ ጨዋታ ላይ ሲሆን ማለት ነው። አሃ ገላግሌ ማለት ነው ብሎ አትንካው፣ አትምታው፣ አትምታው ምናምን እያለ ይገላግላቸዋል። ያ ማለት እናታቸው የለችም ማለት ነው። ይሄ ልጆቹ የሚያሳዩት ፍቅር ነው። በቃ ሳያስቡት በቃ normally ወደውታል ልጁን፣ አሳዝኗቸዋልም። እና አንድ ቀን ምን ሲያወሩ ሰማቸው። አይኑ ጆሮ ከተከፈተ ከአይኑና ጆሮ ከተከፈተ ከ5 ቀን በኋላ ለምን ሆያ ሆዬ በጨፈርንበት ብር ኬክ ገዝተን አምጥተን ከወንድማችን ጋር ብልት አናደርግም ይለዋል። እሺ ሄደው ቶርታ ኬክ ትልቁን እኮ ነው ገዝተው አምጥተው ቆርሰው ልደቱ ምን እንደሆነ ባያውቁትም አውቀን ልደትህ ነው እንበለው አሉ። ጆሮ ስር መጣው ያሱ ጆሮ ተከፍቷል እኮ ልደትህ ነው ዛሬ ምናምን ብሎ ጮኸበት። እሺ እሺ ምናምን ብሎ ከዛ እንዴ ምን ሆንክ አሉት። አይ ጆሮ ስር ስትመጡ ኮረኮረኝ ምናምን ነገር አለ። ሸወዳቸው። በጣም ነው የጮሁበት፣ ያው እንደለመዱት ማለት ነው። እና ምን አላቸው? ትንሽ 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 እየሰማው ስለሆነ አትጩሁ፣ ቀስ ብላችሁ አውሩ፣ እስቲ ለመስማት ልሞክር፣ ሳትጮሁ ለመስማት ልሞክር፣ ልለማመድ በሚለው አውቆ ለጊዜው እንዳይጮሁበት አደረገ። ለምን በአስሬ እየመጡ ጆሮ ስር እንዲያውም ሊያደነቁሩት ሁሉ ሆነ ማለት ነው። ግን ያው የፍቅር ነው። ኬክ አምጥተው በሉ። በቃ አለቀሰ። እወዳቸዋለሁ። ሁለቱንም አቀፋቸው፣ ግንባራቸውን ይስማል፣ ይላፋቸዋል ምናምን እና ክሬም በክሬም ሆነዋል ቤት ውስጥ በቃ በጣም ደስ ብሏቸው እና እናት መጣች። የዛን ሰዓት ምንድን ነው የሆናችሁት? እየተጫወትን ነው። አይ እናንተ እብዶች ደግሞ እሱንም ቀላቀላችሁት ምናምን ብላ ያው ነገሩን ትውት አደረገችው፣ አለፈችው። ለምን ያው እነሱ መደበሪያ እንደሚያደርጉት አድርጋ ነው የምታስበው እንጂ እሱ አብሮ ይሄን ነገር ምኑም አይገባውም ብላ ነው የምታስበው። መጣች፣ እንቅልፏን አሟት ነበር፣ እንቅልፏን ተኛች። ቡሄ ባለፈ በ15 ምናምን መሰለኝ እንግዲህ በ14 ወይም በ15 እና በነገራችን ላይ ፍልሰታ ጾም የሚባል ነገር የለም። ጠንቋይ ቤት ነው ውለዋ። ጾም የሚባል ራሱ የለም። ሮብና ዓርብ ብትሉ የነቢያት የሐዋርያት ጾም፣ የአብይ ጾም ምናምን ምንም ነገር የለባትም። መብላት ብቻ ማጨድ ነው ስራዋ።
ልጆቹ ራሳቸው በእናታቸው ይገርማቸዋል። ልጆች ሊቆርቡ ቤተክርስቲያን ሲሄዱ ምን ሲሉ ሂዱ ከሰፈር ልጆች ጋር ሂዱ ቁረቡ ነው የምትላቸው። አትነፍጋቸውም በዚህ ጉዳይ ላይ። እግዚአብሔር ነው ግን እንደዛ የሚያስብላት። ለምን? ክፉ ሆኖ ማድረግ ስለሌለባቸው። እሷ ክፉ ብትሆን እነሱ ክፉ አይሆኑም። ሕዝቅኤል 18 ላይ አለ፣ እናት ወይም አባት ክፉ ቢሆኑ ወይም ደግሞ መጥፎ አረመኔ አራጣ አበዳሪ ቢሆኑ ይላል። ባለፈው ገጠመኝ ላይ እንደነገርኳችሁ አባት ልጅም እንደዛ ካልሆነና ንስሐ ከገባ የአባቱን ኃጢአት አይወርስም ይላል። እና እንዲያውም ጭራሽ የእግዚአብሔርን ትእዛዝ ባለመጠበቋ በራሷ ላይ ዕዳ ነው የምትከምረው። ዘዳግም 28 ሙሉ ከቁጥር 14 ጀምሮ ከ15 ጀምሮ እስከ መጨረሻ ድረስ ያለው ኃጢአት በላይዋ ላይ ይመጣባታል። እንዲያውም ለልጆቿ ሁሉ ጠንቅ ልትሆን ትችላለች አንዳንዴ በሁኔታዋ ማለት ነው። እና እግዚአብሔር ነው ያተረፋቸው ልጆቹን። እና ፊቱን ጠራረጉለት ምናምን ምናምን፣ ግን የሚሰግድበትን ስዕል ለምን ለጠፍክ፣ ለምን እንደዚህ ትሰግዳለህ ምናምን አትለውም። እና መስገድ እንደጀመረ ስታይ ከርቀት ሆና ከየት የተማረው ይሄን ነገር አለቻቸው ለልጆቹ። እኛንን ስገድ ያልነው ጾም እንደሆነ ስለነገር ነው ልስገድ እስቲ ብሎን ነው እኮ ስገድ እኛንን ያስተማር ነው በጆሮ እያሉ ልጆቹ አውቀው ነገሯት። ምክንያቱም ልጅቷ እንደሆነች አውቀዋል፣ እየረዳችው እንደሆነ አውቀዋል። እሷን ልትሆን እንደምትችልም ገብቷቸዋል። ግን ወደ ራሳቸው አዞሩለት። ከዛ ምንም አያመጣም ብላ ዝም አለችው። የሆነ ጊዜ ላይ ግን እየቃዠች እየባተተች ስትቸገር ስዕሉን አነሳችውና ጠቅልላ ወደዛ ወረወረችው። እና ስዕሉ የት ሄደ ብሎ ሲጠይቃቸው ልጆቹን እማዬ አንስታው ነው ብለው ጆሮ ላይ አሁንም መተው ጮሁበት። በጣም ደነገጠ። ስዕሉ ወዳለበት ወደ ነበረበት ዞሮ አይኑ ያያል፣ ጆሮ ይሰማል። ስዕሉ እንዳነሳችሁም ያየው ከእንቅልፉ ሲነሳ ነው። አይኑ እያየ አላነሳችሁም እና ግን እንዳላየ መስሎ ወደ ግድግዳው ዞሮ ይሰግዳል። እንዳላየ መስሎ ማለት ነው። እና ያለ መስሎ ነው ምናምን ምናምን አሉት። አይ ችግር የለውም እንዳለ አድርጌ እያሰብኩኝ ነው ሲላቸው ጊዜ እምነትህ በጣም ይገርማል፣ ደስ ይላል፣ ለእኛም ጸልይልን ምናምን ብለው አላግጠው አላግጠው ስላችሁ እንደ normal ወንድም አውርተውት ቀልደው ሄዱ። ማላገጥ እንኳን አትበሉት፣ መቀለድ በሉት። ቀልደው ሄዱ እና በሩ ሲዘጋ ይታወቀዋል። ያው እነሱም ይዘጉበታል፣ እሷም ትዘጋለች። ዝጉ ስለምትላቸው ስትመጣ ክፍት ሆኖ ካገኘችው ስለምትቆጣቸው ማለት ነው። እና በሩ ሲዘጋ ፍንጥስ ስለሚለው ደስ ይለዋል። ሄዶ መሶብ ምግብ ይበላል፣ ቤቱን ያያል፣ ጓሮውን ያያል። ግቢው ለሱ ብርቅ ሆኖበታል። ቴሌቪዥን ብርቅ ሆኖበታል። Remote control ኡን በዳበሳ ነው የሚያውቀው፣ የቴሌቪዥኑ remote control። በቃ ብቻ በአጠቃላይ ቤት ውስጥ የሚያየውን ነገር እየተደነቀበትም ፎቶ አልበምም አውጥቶ አይቷል። አባቱን አየ፣ አስታወሰ፣ አለቀሰ። ወይኔ ያልነገርኳችሁ እንዲያውም አባቱን አይቶ አስታውሶ አለቀሰ። ግድግዳ ላይ ፎቶ ተሰቅሏል። አለቀሰ። ቢያንስ 2 ቀን አልቅሻለሁ አለ። ጸሎቴን ሳላቋርጥ ግን ከጸሎት በኋላ እያየሁት አልቅሻለሁ አለ። አሁን ወደ ዋናው ጉዳይ ልንገባ ነው። አይኑ አያይም፣ ጆሮ አይሰማም። በማን ቤት? በሴትዮዋ ቤት፣ በሴትዮዋ ልብ፣ በልጆቹም ማለት ነው። እና ጆሮ ስለማይሰማ አይሰማም ብላ ስለምታስብ ጥሬ ስጋ ይዛ መታ ቆርጣ በሚጥሚጣ ሰጠቻቸውና ለወንድሜ ላጉርሰው ሲላት ጊዜ ሄደህ አርፈህ ቁጭ በልና ብላ አለችው። እና እንዳላየ ሆኖ ስለሚቀመጥ ሶፋ ላይ ልጁ እንባው መጣ። እንባው በአይኑ ላይ ግጥም አለ። አላዩትም። ከዛ ደግሞ እንደገና ያው ታወራቸዋለች። እንዴ እማዬ ምን ችግር አለው ቢበላ? አሁን ሁለት ጉርሻ ሶስት ጉርሻ ምን ችግር አለው? አንተ አርፈህ ብላ፣ ዝም ብለህ ብላ። እንዲያውም ጠብሰውና አፍንጫው ጥብስ ጥብስ እየሸተተው እንዲጎመጅ ነው የማደርገው ብላ ገብታ እንዲሸተው አድርጋ፣ አስቡት እንግዲህ ጥሬ ስጋ አይሸትም አይደለም? ጥብስ ጠብሳ እነሱ ብቻ በሉ። በጣም ይገርማል። ውሃ ሊጠጣ ብሎ ገብቶ ብዙ ስለጠበሰች ከጥብሱ ላይ እንደዚህ ቡና ሲቀርብ የካፕ ወይም ደግሞ የስኒው ማስቀመጫ አለ አይደለም? በሱ ዘገነና መደርደሪያ ስር አስቀመጠው። ከዛ እናትየዋ አብልታቸው ስትወጣ ያንን ያስቀመጠውን አምጥቶ ወንድሙን አጎረሰው። በእውነት ከዛ እጁን ያዝ አደረገውና አንድ ከባድ ሚስጥር ልነግርህ ነው አለው።
ምንድን ነው የምትነግረኝ ብሎ ጮኸበት። አይ አትጩህ አለው። እየሰማኝ ነው እንዴ ሲሉ ጊዜ አዎ እየሰማሁህ ነው። እና የምናወራውን ሰምተሃል ሲለው አዎ አንተ በጣም ትወደኛለህ፣ ወንድምህን በጣም ይወደኛል፣ ጥራው አለው። ተንቀጠቀጠ ሰውነቱ ተንቀጠቀጠ። ከዛ ወንድሙ ተጠራ መጣ። አረ ወንድሜ ይሰማል፣ ጆሮ ይሰማል እኮ አለው። እንዴ ማለት አረ ልጅቷ መታ ጆሮን ከፍታው ነው የሄደችው፣ እንደዛ ነው መሰለኝ አለው። ከዛ ቁጭ አሉ። ደህና ነህ አለው። እግዚአብሔር ይመስገን ሲለው አይ normal አዋራኝ ይሰማኛል ድምፅህ አትጩህ አለው። ይሰማሃል እንዴ ሲለው አዎ። ደነገጠ። ሰውን አላባቸው ሰውነታቸውን ስናወራ የነበረውን ሰምታል። ምን ክፉ አወራችሁና እናንተ ምን መጥፎ ነገር አውርታችሁ ነው የምትደነግጡት? ለእናታችሁ ነው። እሷ የእጇን ታገኛለች። እናታችሁ ክፉ እንደሆነች ታውቃላችሁ። እኔ ጆሮዬ ከተከፈተ አንድ ወር ሆኖኛል። ጆሮዬ ብቻ አይደለም ዓይኔም ያያል አላቸው። እንዴ አሉ፣ ደነገጡ። እኔ ምን አይነት ልብስ ነው የለበስኩት? ቀይ። አንተስ? እኔስ ቢጫ። ቤቱ ግድግዳው ምን ቀለም ተቀብቷል? Gray፣ cream color። ማን ነው gray ና አዎ gray ኮርኒሱ gray፣ ነጭ gray ማለት ነው። ግድግዳው ደግሞ cream color ብሎ አላቸው። ይህን በምን አወቅ አሉት። የምትመጣው ልጅ ነግራኝ ነው። ትመጣለች አይደለም? ሁሉ ነገር ነግራኛለች። ይሄ ቁጭ ብላ አስተማረችኝ፣ ሁሉ ነገር አወቅኩት አላቸው። ወይኔ ምን አይነት ሰው ናት? ምንድን ነው ግን የምታዳምጠውን ትምህርት ግን ለመስማት ሞክረን ነበረ እና ይከብዳል አሉት። አዎ ለእናንተ ይከብዳል፣ ለእናታችሁ ደግሞ እጅግ በጣም ይከብዳታል። አሁን ትምህርቱን ማዳመጥ ትጀምራላችሁ አላቸው። እሺ ትምህርቱን ካላዳመጣችሁ ተነስቼ እወጣለሁ፣ እጠፋለሁ፣ ወንድምም አታገኙም። እንደዛ የምታስቡለት እንደዛ የምትወዱት አይነ ስውር እያለ ጆሮ ደንቆሮ እያለ የምትወዱት ወንድማችሁ ጆሮ ከተከፈተ በኋላ ጥሏችሁ ይሄዳል አላቸው። ለምን አሉት። የምትነግሯት ከሆነ እንዳትነግሯት፣ ምንም ነገር እንዳታሳዩ፣ ግን ይህን ትምህርት አዳምጡ። እሺ እኔ በራሴ ጊዜ ሁሉ ነገር እነግራታለሁ። እሺ አሉ። ከዛ በቃ ካሁን ካሁን እናታችን ክፉ ነገር ባልተናገረች ተነስቶ ሊገላት ነው ሊበቀላት ነው። እንዲያውም አውርተዋል። ድንገት ሊገላት እስከሆነ አይ ይሄን የመሰለ ትምህርት እያዳመጠማ አይገላትም፣ እየሰገደ አይነካትም። እሺ ምን ይሻላል ታዲያ? ለምንድን ነው አትንገሯት ያለው? እንዳይሰማት ነው፣ ሞራሏ እንዳይነካ ነው። እንደ እየሰደበችው ታዲያ እንዴት ያስችለዋል? አይ በቃ ምንም ማለት አይደለም፣ ዝም ብለን እስቲ የሚሆነውን ያሉና ትምህርቱን ያዳምጣሉ፣ አብረው ይሰማሉ። እናታቸው ስትመጣ ጆሮ ደንቆሮ ነው፣ የውሸት ማለት ነው። በቃ ድሮ እንደነበረው ይሆናል። ትመጣና ይሄን ከፍ አበላችሁት ትላለች። አይሰማም ብላ ስለምታስብ ለዚህ ደንቆሮ አበላችሁት? አዎ በልቷል እማዬ። ግን እማዬ ለምንድን ነው ደንቆሮ የምትይው? ምን አረገሽ ግን? ቆይ እስቲ እንደው ማለት ምን አርጎሽ ነው አሏት። ምን አባ ከገባ ዝም ብላ ኑሮን አትኖርም። አሁን እህታችሁ እንትን process ኡን ጨርሳላችሁላችሁ ኤምባሲ አልቆላችኋል፣ በቃ ትሄዳላችሁ አለቻቸው። ከዛስ በቃ ሁሉ ነገር ጨርስ ሄዱና ደግሞ ሰራ ሰራጋችሁ ደግሞ ትመጣላችሁ። እኔ ይሄን ቤት ሸጬ እሱን እዛ የምወረውርበት ቦታ ወርውሬ ሌላ ቤት ገዝቼ እጠብቃችኋለሁ፣ የተሻለ ቦታ የተሻለ ሰፈር አለቻቸው። ከዛ ለጊዜው እሺ ነው ማለት ያለባቸው እሺ ይላሉ። ግን ዞሮ ያዩታል። ምን ዞሮ ታየዋለህ? ምንድን ነው ልጁን የምታዩት እንዴ? በቃ ምንድን ነው ዝም ብለህ አርፈህ ኑሮህን ኑር። ኃይለኛ ናት በጣም ኃይለኛ ከመሆኗም የተነሳ ልጆቹ ስታወራ እሷ አይመልሱላትም። ለምን ምናምን ብሎ አይገተቱትም። እና ከውጭ ያለችው ደወለች። Loud አድርጋ ነው የምታወራት። እንዴት ነሽ የኔ ልጅ? ልመጣ ነው እማዬ፣ ላገባ ነው። መተሽ በዚህ ሰፈር ቢያንስ አንድ ደስታ አሳይተሽኝ ከዛ በኋላ የኔን ስም ክፉ ስሜንም መልሰሽ ልጇንም ዳረች ተብዬ ከዛ በኋላ ነው ሁሉ ነገር የሚከናወነው። ምን እማዬ? አይ ከዛ በኋላ በቃ ይሄን ሰፈር ለቅቄ መውጣት አለብኝ። በጥሩ ዋጋ ሸጬ ከዛ ብሩን አስቀምጥላችኋለሁ account ላይ። እኔም ትንሽ እያመመኝ ነው። ያው ሁሉ ነገር የእናንተ ነው መቼም እኔ ምንም አልፈልግም። ይሄንን ከፍም ወስጄ እዛ ወረውረዋለሁ፣ ሰጠዋለሁ፣ ለአንዳንድ ለሚያሳድጉ ሰዎች ምናምን ሰጠዋለሁ በቃ አለቻት። አለ እንዴ እስካሁን ድረስ አለች ያችኛዋ። አዎ ክፋት እየነገረቻት ስላሳደገቻት አይ ምንም ቢቀመጥም ቢኖርም ምንም የማይጎረብጥ ስለሆነ ስለሱ ብዙም ባታወሪኝ ደስ ይለኛል። ሰርጌ ላይ ግን ባይኖር ደስ ይለኛል። ሰርጌ በሚደገስበት ጊዜ የሰፈር ሰው ስለሚመጣ እሱን ሲያዩ አባቱ ትዝ ስለሚላቸውና አጠቃላይ የድሮ ነገር ሊያስታውሱ ስለሚችሉ የት ሄደ ቢባል ይሻላል፣ ገዳም ነው ያለው፣ አሞት ትንሽ ሌላ ቦታ ነው ያለው ቢባል ይሻላል እና ሌላ ቦታ ወስደሽ ታስቀምጫዋለሽ።
ላገባ እመጣለሁ አለች። እሺ ችግር የለውም ነይ። እናትና ልጅ ተስማሙ። ብዙ ጊዜ እናትና ሴት ልጇ ብዙ ጊዜ አይስማሙም። እዚህ ቤት ደግሞ ያው ያስማማቸው መጀመሪያም ወደ ውጭ የላከቻት በሙጠምጢ ስለሆነ በድግምት ስለሆነ ያስማማቸው ያው መንፈሱ ነው ማለት ነው። በምትልክላት ገንዘብ ቤት እየሰራች ነው፣ እያጠራቀመች ቤት እየሰራች ነው። ግቢ ውስጥ ተከራዮቹ ከኋላ ፈርሶባቸው ከፊት እንደዚህ ሆኖብኝ መሬቱን ኮብልስቶን ላስነጠፍ እያለች ብር በየጊዜው ስለምትልክላት ምንም ቤቱን አንድ ቀን አሳድሰው አታውቅም። ከሄደች ልጇ ስንት ዓመት ሆኗታል? አንድ ቀን አሳድሰው አታውቅም። ሌላ ቦታ ነው ቤት የምትሰራው፣ እዛ ነው እገባለሁ የምትለው። እና ከዚህ ነው ከልጆቿ ብር የማትፈልገው። የልጆቿን ይሄ ቤት ሸጣ ለልጆቿ ልታስቀምጠው ማለት ነው። ድንገት ከውጭ ሀገር ካልተመቻቸው ሲመጡ ንብረታቸው ነው ገንዘባቸው ነው ብላ ነው የምታስበው። እና አወራች። ልጆቹ ተሳቀቁ፣ ተጨነቁ። መኝታ ክፍል ገብተው በሩን ገርበብ አድርገውት እናትየዋ እንግዲህ ሶፋ ላይ ተቀምጣለች። ልጁ በሶፋው ትይዩ ፊት ለፊት ይታያል። ለማን ነው የሚታያቸው? ለልጆቹ ይታያቸዋል። እናታቸው ደግሞ የምትታያቸው ጀርባዋ ነው የሚታያቸው። እና ከርቀት ሆኖ ይሉታል። ማለት በቃ አይዞህ፣ የሚሰማው ነገር በጣም ለአእምሮ የሚከብድ ነው። እና ያለቅሳሉ እዛ ውስጥ ሆኖ ታውቃላችሁ። እና መጨረሻ ላይ በጣም መቋቋም አቃተው። አንደኛው ልጅ መቋቋም አቃተውና ማሚ በቃሽ በቃሽ በቃ ይበቃታል፣ ቻው በያት አለና ተቀበለና ስልኩን ዘጋው። ምን ሆነ ነው? ምን አባክ ሆነ ነው? ለምን ዘጋው አለችው። በቃሽ እንዴ በቃ ምንድን ነው በቃ ላገባ ነው አለችሽ አለና ሮጦ ወጣ። እንዲህ ናትና አድርጎት የማያውቀውን ነገር ተከትለ ወጣ። ምንድን ነው ያደረግከው አለችው። እማዬ በቃ ማለት ስለ ልጁ ክፉ ነገር ባታወሩ ደስ ይለኛል፣ ወንድማችን እኮ ነው ምናምን ጊዜ ጧ አደረገችው በጥፊ። የት አባክ የምታውቀው ነው እንዲህ አብሮኛል እንዲህ ያደገው አላት። እንዲህ ናትና መመላለስ መልሰውላት አያውቁም ብያቸዋለሁ። አይ በቃ እማዬ በጣም በዛ፣ በቃ አበዛሽው። ምንድን ነው ይሄን አሁን እሺ ወስደሽ የት ልትወረውሪው ነው? ሰው አይደለ እንዴ? ምን ችግር አለ ቁጭ ቢል? ወዴት ልትወረውሪው ነው? እኛስ ውጭ ሄደን ምን ልታረጊው ነው? እኛ እያለን እንደዚህ ካረግሽው እኛ ከወጣን በኋላ ምን ልታረጊው ነው አላት። አሁንም ደገመችው በጥፊ። እንግዲህ ያው ስመኝ በቃ ወቂ በቃ አላቅልሽም፣ በቃ የራስሽ ጉዳይ፣ እንዲያውም አይሄድም፣ እኛም አንሄድም ወደ ውጭ ምናምን አለ። ከዛ ልጁ ውጭ ሆኖ ቤት ውስጥ ሆኖ በቃ ማለት አይነሳ ነገር ልታውቅበት ሆነ፣ ግራ ገባው። እንዲህ እያሉ ለወንድሙ እየተከራከረለት አንድ ሳምንት ሁለት ሳምንት ያክል እየገፉ መጡ። ቡና ሊጠጡ የሚመጡ ጎረቤቶች አሉ። ሲመጡ የምታወራቸው ሌላ ነገር ነው። አባቴን አባቴን አምጪ እያለ የማይሰድበኝ ስድብ የለም። ጆሮ ስለማይሰማ ምን ብዬ ልመልስለት? ያው እንደምትሰሙት ነው ምናምን ትላለች። እና ልጁ አንድም ቃል ተናግሮ አያውቅም። ምንም ነገር ተናግሮ አያውቅም። እና እነሱ ሲመጡ ምንም ተሳድቦ አያውቅም። እነሱም በሌሉበት ጊዜ ተሳድቦ አያውቅም። ምንም ስድብ የለም። ግን ጎረቤት ለልጁ ያላቸው ሰው ጨካኝ፣ ክፉ፣ እባብ የልቡን አይቶ እግሩን ነሳው አይነት ነገር ይሰድቡታል። አንዳንዶቹ በትክክል እሷን በደንብ ማያውቋት ከጥንት ጀምሮ ማያውቋት ሰዎች ጓደኞቿ ናቸው። ለማያውቅሽ ምናምን የሚባል ታውቃላችሁ። ለማያውቅሽ ምን ማለት ነው? እኔ አውቅሻለሁ፣ ከእግር ጥፍርሽ እስከ ራስ ፀጉርሽ አውቅሻለሁ፣ ለማያውቅሽ ሂጂና ንገሪያት የሚለው ቋንቋ በነገራችን ላይ ከባድ ነው። የሰፈር ሰው እሷን በደንብ ስለሚያውቃት የማያውቋት ተከራዮቹም ሆኖ አንዳንድ ሰዎች መጥተው ከእሷ ጋር ቡና ሲጠጡ አዲስ ታሪክ ነው የምትናገረው ስለ ልጁ። ሄደውም እንዲነግሩላት ስለምትፈልግ ነው። እንደገናም ደግሞ እነሱም በዛ ነገር እንዲረዱ ነው። እና አባቴም ከሞተ ዓይኔ እንዲያይ አልፈልግም ብሎ የራሱን ዓይን የገዛ ዓይኑ ነው እየደበደበ ያሳወረው፣ የገዛ ጆሮውን ነው እንደዚህ ያደረገው ብላ ትናገራቸዋለች። እና ሕፃን ልጅ በዚህ ልክ ይሄ ነገር ያደርጋል ብዬ አልገምትም ይላሉ እነሱ። ይህንን ስትናገር ይሰማሉ፣ ማነው ይሰማታል። እና እንባው ሲወርድ አየችው፣ አልታወቀውም። ከዛ እንግዳ ከሄደ በኋላ ምን አባ ከሆነ ነው የምታለቅሰው ምናምን ብላ ጆሮ ስር መታጫወችበት። ከዛ አላለቀስኩም አላለቀስኩም አላት። ይሄ ታዲያ የሚታየው ምንድን ነው አለችው። እኔ አላለቀስኩም እንዴት እንደሆነ አላውቅም አላት። እና ውስጧ በጣም ደነገጠ፣ ተጠራጠረች። ለምን ተጠራጠረች? ምክንያት ስላላት ነው፣ የተጠራጠረችበት ምክንያት ስላላት ነው። እና ልትገለው ሞክራ አልሞተላትም። ጆሮውን ደፈነችው፣ አይኑን ጋረደችው በመተትና በአስማት። ከዚህ ልጀምርላችሁ። አሁን ጠንቋዩ ጋር ሄዳ ምንድን ነው ያደረገችው? መጀመሪያም ልጁ እንዲሞት ነበር የተፈለገው። ልጁ እንዲሞት የምታረገው ነገር ግን ልጁን አሳወረውና አደነቆረው። መናፍስቶቹ እየሄዱ ሊገሉት ስላልቻሉ ያጠናግሩታል በጥፊ። ያን ጊዜ ጆሮ ይደፈናል። ሲመቱት አይኑ ይታወራል፣ ይደበዝዝበታል። እንዲሞት ሲታገሉት የእግዚአብሔር መልአክ ግን ያግዘዋል። እንግዲህ አይታወቅም ይሄ ልጅ የምን ልጅ እንደሆነ፣ የስለት ልጅ ይሁን በምን ይወለድ የሚታወቅ ነገር የለም። እግዚአብሔር ሲያተርፈው ነው። ግን ሰው የሌላትን ነፍስ እግዚአብሔር ይኖራታል። ሰው የለኝም ስትሉ የዛን ሰዓት እግዚአብሔር አላችሁ። እውነቴን ነው የምላችሁ፣ በጣም ከባድ ነው። እና እንዲህ እንዲህ እያለ እናትየዋ በሌለችበት ሰዓት ይሰግዳል፣ ይጸልያል። ለእሷም ይሰግድ፣ በነገራችን ላይ ይሰግድላታል። ክርስትና ስሟን ጽፈህ ጸልይላት ብለዋለች። እና በጓሮ በር አሁንም መግባቷን አላቆመችም። በነገር ትመጣለች፣ ያቺ ልጅ እየመጣች ታገኘዋለች። እና የተፈጠረው ነገር ይነግራታል። አይዞህ በርታ፣ ይችን ሴትዮ ንስሐ ሳታስገባ አንተ ስኬታማ አትባልም አለችው። እንደዛ ነው የምታስቢው አላት። እኔ እኮ ጥዬ እንደወጣ ሌላ ቦታ እንዲሄድ በቃ የራሴን ኑሮ እንድኖር የምትፈቅጂልኝ መስሎኝ ነው አላት። እንደሱ የምታደርግበት ሰዓት አይደለም አሁን፣ ገና ልጅ ነህ፣ ገና ወጣት ነህ። በዚህ ሰዓት ወጥተህ ምን ታደርጋለህ? ህይወትን አላወካትም። መራመድ፣ ሮጦ መብላት ምናምን ምንም የምታውቀው ነገር የለም። ማለት ስለ ስራ ምንም የምታውቀው ነገር የለም። ትምህርት አልተማርክም። ስለዚህ እዚሁ ሆነህ ሁሉ ነገር ሰላም ሆኖ ተስተካክሎ ታውቆ ከዛ እናትህ መሆን የምትችልበትን እድል አመቻችተህ ከዛ በኋላ ነው እግዚአብሔር የሚሰራልህን በረከት መቀበል ያለብህ ብላ ነግራው አሳምነዋለች። እና ግን ከአይምሮ በላይ ሆኖበታል። የሚሰማው ነገር ከአይምሮ በላይ ሆኖበት መቋቋም እንዳቃተውና ሊጠፋ እንደሚፈልግ ሁሉ ነግሯት እግሩ ስር ተደፍታው አልቅሳ በእናትህ እኔም ሌላ ጓደኛ የለኝም፣ አንተ ነህ አንድ ወንድሜ። እኔ አንተ እንድትለወጥ የምፈልገው መጀመሪያ እቺ ሴትዮ ምን አደረገች የሚለውን ለመስማት ነበረ። ቢያንስ መንፈሱ ከጮኸ ብዬ ነው። ግን አንተ ጆሮህም ተከፈተልህ፣ ዓይንም ተከፈተ፣ አየኸኝ፣ ተያየን አለችው። እና በዚህ መካከል መቼም ወጣትነት አለ። በጣም እየተዋደዱ ስለመጡ መዳራት ተጀመረ። እሷም ጸላይ ነች፣ ያው የእኛን ትምህርት የምታዳምጥ ጎበዝ ልጅ ናት። እሱም እንደዚሁ እየሰገደ ነው። ግን ወጣትነት አለ። ለምን ልጆቹ ወንድሞቹ በሉ ተጫወቱ ብሎ ትተዋቸው ስለሚሄዱ ረጅም ሰዓት የመቀመጥም ነገር ስላለ ተላመዱ ማለት ነው። እና more 2 ወር 3 ወር እየገፋ ምናምን ሲመጣ ወጣትነትም ፈተናቸውና መዳራት ጀመሩ። መዳራት ስላቸው መተሻሸት ማለት ነው። እና ይሄ ነገር እግዚአብሔር የማይፈቅደው ነገር ነው። እኔ ቆራቢ ነኝ። ይሄ ነገር ማድረግ የለብኝም። ለአንተ ስል ነው ይሄን የማደርገው። ይሄን ስሜት አይተኸውም ተሰምቶህም ስለማያውቅ የሚሰማህን ስሜት ለማወቅ ፈልጌ ነው እና ደግሞም ስለምወድህ ነው። ስለዚህ ከአሁን በኋላ ይቅርብን፣ ለወደፊቱ እንደርስበታለን። እኔ ጓደኛህ መሆን እችላለሁ። ታውቃለህ ስለዚህ ጉዳይ አለችው። አዎ አንዳንድ ነገሮች እሰማ ነበር አላት። በቃ እኔ እናንተ እንቀጥላለን። ከዚህ ቤት ብትወጣም እንኳን እኔ ጋር ነው የምትሆነው። እናቴን አሳምኛት እኔ ጋር ትሆናለህ። እስካሁን ማንም ሰው አያውቅም አለችው። እና በዚህ ደስተኛ ሆነ፣ በጣም ደስተኛ ሆነ። ከዛ መዳራታቸውን አቆሙ። ለአንድ ለ3 ቀን ለ4 ቀን ያክል ነበር ይሄ ነገር የሆነው። አቆሙና ከዛ አብረው መስገድ ጀመሩ። ደግሞ ትልቁ ነገር ምን ብላ ነው የምትሰግደው እሷ? የአስካለ ማርያም ነው ሴትዮዋ ስሟ። በነገራችን ላይ ሰፈር ውስጥም እንደዛው ነው ስሟ። እና የአስካለ ማርያምን ልብ ክፈት፣ የደነደኑ ልቧን ክፈት፣ ልቧን የዘጋውን መንፈስ ይታሰር ይጋለጥ፣ እግዚአብሔር ሆይ ስራህን ስራ እያለች እያለቀሰች ከዛ በኋላ ሴትዮዋ ድንገት ስትመጣ ስግደቱን አቋርጣ ደግሞ ትወጣለች። እና አንድ ቀን በምን ያዘችው እንደገና አሁንም ስዕል ሰቅሎ አየችውና ጆሮ ስር መታ ይሄን ስዕል ሁለተኛ እንዳትሰቅል አለችው። ይሄን ስዕል ማንሳት አትችይም፣ ይሄ መከልከል አትችይም ብሎ መቃወም ጀመረ። ከዛ ልትመታው ስትሞክር ማለት መታችው፣ በእርግጥ ግን ልትደግመው ስትሞክር እጇን ያዛትና እረፊ ትጎጃለሽ በኋላ አላት። ማነው የሚጎዳኝ ደግሞ እንደዚህ ጀመርክ አለችው። ወንድሞችሽ ፈቅደውልኝ ከአምላኬ ጋር እንድገናኝ ፈቅደውልኛልና እረፊ ከአምላክሽ ጋር እንዳትጣይ አላት። ከዛ ተወቹ። በነገራችን ላይ አላነሳችሁም ስዕሉን አልነካችሁም ማለት እንደዛ ሲናገራት ወደ ኋላ ሸሸችና ቁጭ አለች እና ጸጥ ብላ ረጅም ሰዓት ቁጭ ብላ አየችው። ከዛ ስልክ አውጥታ ደወለች። ስልክ አውጥታ ደወለችና ቀስ ብላ ነው የምታወራው፣ አይሰማትም። በእርግጥ ብላ ነው በእሷ አይሰማትም። ለምን ጮኻ ስታወራ ነው የሚሰማው ብላ ነው የምታስበው። እና እኔ የምለው ከቆይታ በኋላ ጆሮ ይከፈታል እንዴ ወይም ከቆይታ በኋላ ዓይን ይከፈታል እንዴ ብላ ጠየቀችው። አይ ከዘጋ ዘጋ ነው አላት። ያልኩሽን ካደረግሽ ከዘጋ ዘጋ ነው። አይ በእርግጥ አልተከፈተም፣ ያው እንደ ድሮ ነው ያለው ጩኸቱ፣ ሁሉ ነገር እንደ ድሮ ነው። ግን እንደዚህ እያለ እየሰገደ ነው ያለው። ሰው ጊዜ ምን አለና ስልኩን ጆሮ ላይ ጥርቅም አድርጎ ዘጋው እና ይሰማል ልጁ። አሃ፣ ጠንቋይ ጋር ነው የደወለችው ማለት ነው። ይሄ ነገር እውነት ነው ማለት ገጠመኝ ላይ የምሰማው ነገር ትክክል ነው። ይቺ ሴትዮ የምትሄደው የእውነት እንግዲህ ለመጀመሪያ ጊዜ ነው ይሄ ሚስጥር የሚሰማው። በትክክል ይሄን ነገር ከሰው ነበር የሚሰማው። አሁን ደግሞ እውነት ከእሷ ላይ እየሰማ መጣና መልሳ ስትደውልለት ሁለተኛ እንዳትደውይ፣ እንደዚህ ነገር ከጀመረ ታዋርጅኛለሽ፣ እቤቴም እንዳትመጪ በፍጹም፣ እንዴት እንደዚህ አይነት እድል ትከፍቻለሽ? አላት። እሺ ችግር የለውም ይኸው አነሳሁት ብላ ሄዳ ስዕሉን ስታነሳው ጊዜ በቃ እኮ ጨረስኩ፣ ዘግች፣ ካሁን በኋላ እንዳትመጪ አላት። ለምን አስጀመረዋ እግዚአብሔር። የሚገርማችሁ እግዚአብሔር ምን አለው? አስጀመረው። እግዚአብሔር ከነካካው፣ እግዚአብሔር ከገባበት ሰይጣን ያውቃል። መሀል ገብቶ ማስቆም አይችልም። በይ አንሺ ስዕሉን እንደገና ደግሞ እንደዚህ አድርጊ ምናምን ማለት ይችል ነበረ። እንዳትመጪ ነው ያላት። ምንድን ነው የተፈጠረው ብላ ደነገጠች። ተነስታ ነጠላ ለብሳ ሄደች። ደግሞ በሩ ዘጋግታ ተመልሳ መጣች። ደወለላት። ከዛ አሁን ከመምህር ተስፌ ጋር ማገናኘ ከዚህ በኋላ እኔ አልመጣም። ለምን አሁን ቶሎ ቶሎ መምጣት ጀምራለች። እንደ ድሮ አይደለችም። እየተበሳጨች ነው የምትመጣው። ካገኘችኝ ትገለኛለች። በስልክ ብቻ ነው የምናወራው። ስልኩን silent ወይ vibrate mode ላይ ነው የምታደርገው። አንተ ስትደውል ብቻ ነው የምናናግርህ፣ እኛ አንደውልልህም። ለምን ከደወልንልህ አጠገብህ ልትሆን ስለምትችል ችግር ይፈጠራል። እሺ ተባባልን። ከዛ ደወለ። ቀድማ እሷ ነግራኝ ነበረ፣ ታሪኩን እንዳለ ነግራኝ በጣም አመስግኛት እስኪደውል በጉጉት እየጠበቅኩ ነበረ። እግዚአብሔር ይስጥሽ ተባረኪ አልኳት። ጆሮውን ከፈትሽለት፣ ልቡን ከፈትሽለት፣ ዓይኑን ከፈትሽለት፣ መንገዱን ከፈትሽለት፣ አምላኩን አሳየሽው፣ ድንግል ማርያምን አስተዋወቅሽው፣ መላእክትን ካጠገቡ ጠባቂ አድርገሽ አዘጋጀሽለት። ከዚህ በላይ መባረክ አለ እንዲህ አልኳት እና ያደረገችው ነገር አልታወቃትም ነበርና ይህ ሁሉ ነገር ነው እንዲያደረግኩት አለችኝ። አዎ፣ ከንቱ ውዳሴ ጠልፎ እንዳይጥለኝ መምህር ጸልይልኝ አለችኝ። አይዞሽ ግን ይሄ ልጅ እንዳትታዩ፣ ብትቺ ጓደኛሽ አድርጊው፣ ንጹሕ ልብን ያለው ሌላ ሴት አያውቅም፣ ያንቺ ፍቅረኛ ይሁን፣ በእድሜም ይበልጥሻል። ካልቻልሽ ግን የራስሽ ጓደኛ ካለሽ ግን ጊዜ የለኝም መምህር ተወኝ፣ እንደሷ አትበለኝ፣ እኔ በጣም በጣም ወድጄዋለሁ አለች። በቃ እንዲያውም በጣም ከወደድሽው ታዝኚለታለሽ። ስለዚህ please ይሄ ልጅ እንዳትታዩ እና ጥቃትም እንዳታደርስበት ካሁኑ የሆነ ነገር እንወስንለት ተባለ። ሴትዮዋ የምታውቅበት መንገድ ይፈጠር ተባለ። ምንድን ነው ሲባል እኛ እንደ ደሊላ ማለት ነው። ደሊላ ታውቋታላችሁ? በሶምሶን ታሪክ ላይ ያለችው ደሊላ ሶምሶንን ጸጉሩን ለመላጨትና ኃይሉ ምን ላይ እንደሚገኝ ጠይቃው ለማሰር፣ ለመግደል፣ ለማዋረድ አምስት ፍልስጤማዊ ቀጥራ ወይም ደግሞ እነሱ ራሳቸው መጥተውባት አንድ አንድ ሺህ ብር እንሰጥሻለን፣ ሶምሶን ኃይሉ ምን ላይ እንደሆነ ንገሪን እንዳሏት፣ እኛ ደግሞ በተቃራኒው ምንድን ያደረግነው? ይቺው ልጅና እኔ እቤቷ ሴትዮዋ ቤት ገብተን ተደብቀን ልጁ ሁኔታዎችን እንዲያፈነዳ፣ ከዛ በኋላ ቢላም ልታነሳ ከሞከረች ምን ካልሞከረች ልጆቿ ደግሞ እነሱም አሉ ተደብቀዋሉ፣ ልጆቿ ማለት ነው። አገር ሰላም ብላ በር ከፍታ ስትገባ እኛ ተደብቀናል። ሮጣ መታ ሶፋ ላይ ነው የምትቀመጠው። ከዛ ፍሪጅ ከፍታ የሚበላ ነገር ነው የምታነሳው። የተለመደ ባህሪዋ ነው፣ ልጆቹ ስለነገሩ ማለት ነው። እና ምንድነው ስትናደድ ምንድነው የምታደርገው? ቢላ ይዛ ነው የምትመጣው። እና እንዳትጎዳው እንዳትገለው ነው እኛ የሶምሶን ሕይወት ታሪክ ገልብጠን ወደ ጽድቅ የቀየርነው ማለት ነው። ማለቴ በደዛ በአምስቱ ፍልስጤማውያን ፈንታ እኛ ደግሞ እዛ ቦታ ላይ ተደበቅን። ሴትዮዋ ፍልስጤማውያን ሆነችብን፣ እኛ ደግሞ በዛ ቦታ ላይ ሶምሶን ሆንን ማለት ነው። እነሆ እንግዲህ ትልቁ ጉዳይ መቼ እናርገው ነው፣ መቼ እንንገራት ነው። ከዛ ወጥታ ስትመለስ፣ እሱ ስትወጣ ነው የደወለልኝ። ወጥታ ስትመለስ የሚሆነውን ነገር ንገረኝና እንወስናለን ተባባለ። ወጥታ ስትመለስ ግን ክፉም ቃል አትናገርም፣ ደግም ነገር አትናገርም። ሄዳ ነው የመጣችው መሰለኝ ጠንቋዩ ጋር። እና ቀስ ብላ መታ አይኑ ላይ ትላለች። የሆነ ልቧ ሰይጣን አይደል ያሾከሹካታል። ከዛ ጆሮ ጋር ትመጣና ትላለች። ዝም። እሱ ደግሞ ምንም ነገር ጋር ዝም ብሎ ቁጭ ነው የሚለው። ከዛ ዝም ብሎ ነው ጠንቋዩም አርጅቷል መሰለኝ ምናምን ብላ ቁጭ አለች። እኛ እንሰማለን ማለት ያን ቦታው ላይ ካሁን ካሁን የሆነ ነገር እንዳታደርገው እኔ ድንገት ሊነግራት ስለምችል አንድ የተገኙልኝ ብሎን ነበረ። ከዛ በኋላ ግን ጭንቅ ነው የሆነብኝ እኔ ራሴ።
በጣም ከባድ ነገር ነው የሆነብኝ። ለምን ቁጭ አለች ረጅም ሰዓት፣ የተደበቅንበት ቦታ ሆነን ሳል መጣብን። እኔ አሁን በጣም ቤቱ ቅዝቃዜ ስለነበረ ሳል መጣብኝና ቀስ ብዬ ሾልኬ ነው የወጣሁት። የእውነት ነው፣ ቀስ ብዬ ሾልኬ ወጥቼ በጓሮ በር አሳይተውኛል። ከባድ ከሆነብህ በዚህ ውጣ ብለውኝ ሄጃለሁ። ቤቢ ሀቡሽ ማን ነው ትላለች። እኔ ሄድኩኝ፣ በቃ ወጣሁ። ደወልኩላቸው። እነሱ missed call ስላገኘሁኝ ከዛ መልሼ text ልደውል ስላቸው ደውል አሉኝ። ለካ እነሱም እንደኔ በጓሮ በር ወጥተው ምናምን ተመልሰው በበር ገብተዋል። የመጀመሪያ ቀን ይሄን ነበር ያደረግነው። የምትጎዳው መስሎን ነበረ። እና ልጆቹ ገጠመኝን እያዳመጡ ስለሆነ የእኔ መምጣት ለእነሱ ብርቅም ነው፣ ደስ ብሏቸዋልም። እናታችን እንድትቆርብልን ነው የምንፈልገው። እንደምትቆርብ እርግጠኛ ነበሩ። ለምን ሲባል አይ ብዙ ገጠመኝ ሰምተናል፣ እርግጠኛ ነን እናታችንም ትቆርባለች፣ እግዚአብሔር ያሳካልሃል ነው የሚሉኝ። ተስፋ የሆኑኝ እነሱ ናቸው እንጂ በጣም አረመኔ ናት የነበረችው በወቅቱ። ምን ሰማው ነገር ደስ አይልም። እዛ ቦታ ሆኜ እኔ ራሴ ሰማሁት፣ የነገሩኝ ነገር ጆሮ ቀፈፈኝ። አሁን እዚህ ጋር መናገር አልፈልግም፣ ዘመድ ምንም ስለሚሰማ ማለት ነው። ደስ አይልም ሰው በዚህ ልክ ሲሰግጥ ማለት ነው። እና ከዛ በኋላ ግን አንድ በጣም ከባድ ነገር ሰማ ልጁ። ማንም የለም። በማግስቱ ጠዋት 4 ሰዓት ላይ ቅዳሜ ነው ሲናገር ከቤተ ክርስቲያን መቼም አይደለም የመጣችኋል እና ምን አቅልሃለሁ ወዲህ ምን ላግድል ታዲያ? በቃ ሞከርኩ ሞከርኩ፣ በቃ ምንም የሚሞት ልጅ አይደለም። እኔ እጄን ግን አልሰነዝርም። እጄን ሰንዝሬ እኔ አልገለውም፣ በመርዝም እኔ ከዚህ በኋላ አልነካውም። ትልቅ ሆኗል። ከዚህ በኋላ እኔ ከእሱ ጋር አልታገልም አለች። እና ለካ ከንግግሯ እዛ ቦታ ላይ ከገጠመኛችንም ሰምቶ ከንግግሯ ሲረዳ እያንዳንዱ የምታደርገው ግፍ ስቃይ ግብር ነበረ። እንዲህ አርጊው እንዲህ አርጊው፣ እሱን ባሰቃየች ቁጥር እሷ ውስጥ ያለው መንፈስ እንደ ግብር ነበር የሚያገኘው። ሰውን ማሰቃየት ግብር ነው። ለዚህ ነው አንዳንድ ሰዎች ክፉ የሚሆኑት፣ ክፉ ይሆናሉ፣ እንዲሁ ክፉ ይሆናሉ። የሚገርማችሁ ያለ ምክንያት ክፉ ሆነው ከዛ መልሰው የሚጸጸቱም እንኳ ከሆኑ ባይጸጸቱም እንኳን መልሰው ደግሞ እንደገና ሲያናግሯችሁ ይገርምት ይህ ሰው እነዚህ ሰዎች ግን ችግር አለባቸው፣ ይህች ሴትዮ ችግር አለባት ትላላችሁ። እነሱ ውስጥ ያለው መንፈስ በክፋታቸው ግብር ስለሚያገኝ ነው። በጣም የሚገርመው ነገር እና በጣም አዘነ። በቃ ለእኔ ሁሉ ክፉ ነገር የምታደርገው ለካ መንፈሱን እየገበረችለት ነው። መጀመሪያ ራሷ ተገብራ ከዛ እኔን እየገበረችኝ ነው ብሎ ምንም ነገር አታመጣም። እነ መምህርንም አልጠራቸውም፣ እዚህም አይደበቁም። ምንም ነገር አያስፈልግም። ፊት ለፊት እነግራታለሁ። ወንድሞቼ ፊት ነው የምነግራት፣ እነሱ ያግዙልኛል። መምህር ተስፋዬም ልጅቷ መምጣት አይጠበቅባቸውም አለና ቪዲዮ ካሜራ ግን ደቅኗል፣ አዘጋጅቷል ለእኔ ለማሳየት እና ማስረጃ እንዲሆን ችግርም ከተፈጠረ ማለት ነው። ከዛ እየሰገደ መጣች። ደግሞ የሚገርማችሁ ትልቅ ስዕል ነው ያደረገው እና ዛሬ ደግሞ ትልቅ ስዕል አድርጎ ነው ቢጠብቀኝ ይሄ ደንቆሮ ምናምን ብላ እየተሳደበች ስትመጣ የቴሌቪዥኑ ድምፅ ተከፍቷል። ሆን ብሎ ነው ያደረገው እና ያው ከመታችኝም ትምታኝ ብሎ ነው። By the way ምን ሊያደርግ አስቦ ነበረ? ግልጽ ሊነግራት አስቧል። ግን ሊነግራት ይልና ቶሎ ዘዴ የመጣበትና ደግሞ ቅይር ያደርገዋል። ቆይ ቆይ እስቲ ይልና ይመልሰዋል። አሁንም በሚቀጥለው ቀን የሆነ ነገር ሊናገር ይሞክርና ግን ቆይ እስቲ ይልና አዲስ አዲስ ዘዴ ይመጣለታል። የእግዚአብሔር መንፈስ እኮ ነው የሚያግዘው። እና ገጠመኝ ከፍቶ የመምህር ግርማን ፈውስ ከፍቶ ይጠብቃታል። ስትመጣ ማን ነው ይሄን የከፈተው? አንተ ይሄ ደንቆሮ ነው የከፈተው፣ ይሄ አይሰማም። ከዛ መልሳ ደግሞ እሱ ነው የከፈተው፣ ይህን ድምፅ እንደዚህ የሚያጮኸው እሱ ነው። ከዛ መታ ጆሮ ስር መታ ደግሞ ይሄን ሰውዬ ታወቀው ብላ ጆሮ ጮኸችበት። አትዝጊብኝ ልስማበት። እንዴት ነው እንደዚህ የምትጨቃጨቀኝ የምትከራከሪ? ከየት አባክ ሰምተህ ነው? ልስማበት፣ አትዝጊብኝ ይላታል። ከዛ ድምፁን ቀንሳ በጥፊ መታው። ድምፁን ቀንሳ ማለት ነው። ለራሷ ማዳመጥ ጀመረች። ምንድን ነው ቆይ እስቲ የሚሰማው ብላ መስማት ጀመረች። ፈውሱን አየች፣ ገጠመኝ ሰማች፣ የቀሲስ ሄኖክንም በቃ ብቻ በአጠቃላይ ቴሌቪዥን የተከፈተው ነገር አየች እና ወንድሙ ልጆቹ አመጡና ይሄ ልጅ ይህንን እየከፈተ ነው፣ ማን ነው የሚጠቁመው? እኔ እንጃ። የሆነ ነገር ይከፍትና ራሱ ነው አንደኛው ሲያልቅ አንደኛው የሚመጣለት እና ድንገት ይሄ ከመጣ ይሄ ነው የሚቀጥለው ብለው ስለ አልጎሪዝሙ ነገሯት። አልጎሪዝም ብለው እነሱ እኮ በገባቸው መጠን ነው የሚነግሩት። እና ማንኛውም ቪዲዮ ለምሳሌ ፖለቲካ ማየት ጀምረሽ ዝም ብትዩ ዩቲዩቡ አንዱ ሲጨርስ አንዱ አንዱ ሲጨርስ እየተካ ያንን የሚመስል ቪዲዮ ነው የሚያመጣልሽ ብሎ ነገሯት። በዛ ምክንያት ይሄን የሚያየው ከዛ በዛው ትምህርቱን ወዶት ነው ደግሞ የቤተ ክርስቲያን ትምህርት ይወዳል ብሎ ነገሯት። እና ከዛ ግን ከንክኗታል። በማግስቱም ያንን ትምህርት ታዳምጥ፣ ድምፁን ቀንሳ ነው የምታዳምጠው እና ከዛ ተደፍታ ማልቀስ ጀመረች። ቀስ ብላ መታ አጠገቡ ተጠግታ ዝም ብላ ታየዋለች። ማለት የሚያይ ነው አይደለም ብላ አስባ አይደለም፣ በሀሳብ ጭልጥ ብላ ትሄዳለች። እሱም ያያታል። አንዳንዴ ዝም ብሎ ይጋደማል። ለምን አይን ላይ ሲፋጠጡ አያፍርም። በእርግጥ ማፈር የለም ግን just ምንድን ነው ይሰለቻል አይደለም፣ እያየኝ አይደለም ብላ ስለምታስብ ነው እሷ ፊት ለፊት መታ የምታፈጠው። እሱ ግን እያያት ስለሆነ በሀሳብ ረጅም ሰዓት ትክዝ ብላ ሄዳ ብዙ ነገር እያሰበች እንደሆነ ይረዳል እሱ እና ዝም ብሎ ሄዶ ይጋደማል። ታየዋለች። አጠገቡ ሄዳ ወይኔ ትላለች እንደዚህ ብላ። ትምህርቱ ላይ የገባት ነገር አለ፣ የሆነ የተገለጠላት ነገር አለ። ከዛ ትንሽ ቆይታ ወንድሞቿ ልጆቿ ወንድሞቹ ሲመጡ እናንተ አለቻቸው፣ አቤት፣ ይህን ትምህርት እናንተም እየሰማችሁት ነው? አዎ እማዬ፣ አንዳንዴ እንሰማዋለን። ምን ተረዳችሁ? ምን እንረዳለን? ያው ወደሽ እንዳልሆነ የተረዳ ነው። ግን እማዬ ቤት ውስጥ ግን አቴቴ ጨሌ አለ አሏት። ሂድ ዝም በል ወመኔ፣ የምን ጨሌ ነው አለቻቸው። ጨሌ ካለ አውጥተሽ ብትጥዪው ግን ጥሩ ነው። እሱ ይሆናል አይኑን ያሳወረው። ራሱ ነው አይኑን ያሳወረው። ነግሬያችሁ አልነበረም? ራሱ ነው አባቴ ሞተ ብሎ አይኑን ሲደበድብ ራሱ ነው የታወረው። እንጃ እማዬ ግን አይመስለኝም። የቆልጭ ያለ አይን ነው፣ የተደበደበ አይን አይመስልም። አይኑ በጣም ጽድት ያለ ቆንጆ አይን ነው ያለው። ዝም ብሎ ግርድ ያደረገው። በነገራችን ያው አጋንንት ሲጋርድ ዳፍንት ሲሆን እንደዛ ነው አይደለም የሚሆነው። ዳፍንት ማለት እያየ የማያይ ማለት ነው። አይን አለ ግን አያይም። እና ልጆቹ አርፎ አይቀመጡም። ገብተው game ነው የሚጫወቱት፣ ገብተው ሞባይል ነው የሚነካኩት፣ ይወጣሉ፣ ይገባሉ፣ እንደ ማንኛውም ቤተሰብ ልጆች ማለት ነው። እና ግን ከፍታ ማየት ስትጀምር በጣም ደስ ብሏቸዋል። ደወሉ ልጆቹ እና እማዬ ገጠመኝ እያዳመጠች ነው። እውነት ነው? አዎ። አይ በቃ ትደውላለች ራሱ አልኳቸው። አይደል አሉኝ። አዎ መደወሉ አይቀርም፣ ደውላ ታናግረኛለች። ግን ስልክ ቁጥሬን የመምህር ተስፋዬ ስልክ ቁጥር ብላችሁ ቴሌቪዥኑ አጠገብ ጻፉና አስቀምጡ አልኳቸው። Okay አሉና ጽፈው አስቀመጡ። የእውነትም በሁለተኛ ቀን ላይ ደወለችልኝ። ማለት no፣ በሁለተኛ ቀን ሳይሆን ማዳመጥ የጀመረችው 2 ቀን ሆኗታል። ስልክ ቁጥሩ ከተቀመጠ ከ2 ቀን በኋላ ማለት ነው። አጠቃላይ ገጠመኝ ማዳመጥ በጀመረች በአራተኛ ቀን ደወለችና hello፣ አቤት፣ አንድ እህቴ ነበረች የሆነ ጥያቄ ለመጠየቅ ነበርና እሺ አልኳት። እና እህቴ እንደዚህ ታደርግ ነበር ብላ የራሷን ታሪክ ነገረችኝ። የተነገረኝ ማለት ነው። ብዙ ጊዜ ህልም ስትናገሩ እንደዚህ የምትሉት ብልጣ ብልጦቹ እህቴ ህልም አይታ ምናምን ብላችሁ የራሳችሁ ህልም ትናገሩና ከዛ ህልሙ ሲፈታ ክፉ ከሆነ ያው ይህ እንዴት እንደዚህ አይነት ምናምን ብሎ እንዳንታዘባችሁ በሰው ታሳብባላችሁ ማለት ነው። እና በእህቷ ስም አድርጋ ነገረችኝ። እስቲ ከእህትሽ ጋር አገናኝ አልኳት። ወይ እዚህ የለችም እኮ ውጭ ናት አለችኝ። እና ነገ ተማሪ ይሄ መሆንሽ ለማይቀር ለምን ትዋሻለሽ አልኳት። አለችኝ። ነገ ተማሪ መሆንሽ ለማይቀር አትዋሺ፣ ይሄ ታሪክ የራስሽ ነው አልኳት። እንዴት እንደዛ ልትለኝ ቻልክ አለችኝ። አይ በዚህ ልክ የእህትሽን ታሪክ እንዴት ታውቂያለሽ? አዳሯን፣ ውሎዋን፣ የምታደርገውን እያንዳንዱ ስንክሳር እንዴት ስንክሳር ማለት እንግዲህ ውሎ የቅዱሳን ታሪክ እንደማለት ነው አይደለም? የእህቷን ስንክሳር የእህቷን እያንዳንዱን even እህቷ ቤት ያደረች እስኪመስል ድረስ በትዳር ዘመን ውጭ ሀገር ሄዳ አብራት የኖረች እስኪመስል ድረስ የምታወራኝ ኢትዮጵያ ውስጥ ስላለ ታሪክ ሆኖ እህትሽ የት ነች ያለችው? ውጪ። መቼ ነው የሄደችው? ቆይታለች እንዴ። እና የተምታታ ነገር ስለሆነ እንደዚህ አያሳምንም። የራስሽ ነው ስራ ጊዜ አዎ መምህር የራሴ ነው፣ ከፊት ለፊቴ ግን ትልቅ ትልቅ ከባድ ትልቅ ሸክም አለ አለችኝ። ምንድን ነው አልኳት። ተራራ ነው ቁጭ ብሏል እና ብዙ ከባድ ነገር አለ። ያንን ተራራ መግፋት አልችልም፣ እጅ እግር አለው። ያው ልጁን እኮ ነው እንደዛ የምትለኝ፣ እኔ ገብቶኛል እኮ እና በቅኔ ነው የምታወራው። አልገባኝም፣ please እውነቱ ወደ ግልጽ በሆነ ነገር ብታወራ አለ ነገሩ አይገባህም። በቅኔ ቅኔ በቅኔ ያደረኩብህ አይደል አለችኝ። አዎ እንደውም እምልህ በቃ ልጁ አለ ፊት ለፊቴ ነው ያለው እና እንዴት አድርጌ ነው ይሄ ነገር ችግሩን የምፈታው? በእርግጥም በትክክል ስለ እንጀራ እናት ስለ እንጀራ አባት ያስተማርከውን በደንብ ሰምቻለሁ። ያዛን ያክል ክፉ ነኝ፣ ከዛም የበለጠ ክፉ ነኝ። ይሄ ነገር እንዴት ነው ማስተካክለው አለች። እንዴት ግን ተጸጸትሽ አልኳት። አይ ከጠንቋይ ጋር ተጣልቼ ነው አለች። እንኳንም ተጣላሽ፣ በምን ተጣላሽ አልኳት። ልክ ስለ ልጁ ስጠይቀውና እየሰገደ ነው እየጸለየ ነው እና ችግር ያመጣሉ ብዬ ስጠይቀው ሁለተኛ አጠገቤ እንዳትጠጊ እንዳትመጪ፣ በቃ ልክ የሆነ የረከሰ የተበከለ ነገር አልበላም ብሎ አንድ ሰው እንደሚያምጽ እንደዛ ነው የሆነብኝ አለች። እና ለምን ይመስልሻል አልኳት። እኔ አላቅም አለችኝ። በእግዚአብሔር እጅ ውስጥ ስለሆነ ነው ልጁ። ከዚህ በኋላ እግዚአብሔር ተረክቦታል። ጆሮ እንደሚከፈት ታምኛለሽ? ሳ ጊዜ ውይ አይከፈት አለችኝ። ምን ነው? በቃ አይ እንደዚሁ እንዳለ ዝም ብዬ ብንከባከበው ነው የሚሻለው። የኔን ማንነት እንደ ያለሁትን መስማት አይችልም የለበትም አለችኝ። አይኑስ ቢበራ አልኳት። ውይ እግዚአብሔር አይኑንም ጆሮንም እንደዛው እንዳለ ሆኖ ዝም ብዬ ብንከባከበው ይሻለኛል፣ ባይሆን ለወደፊቱ ቀስ ብዬ አስብበታለሁ አለችኝ። እና መጸጸት ከሆነ መጸጸት ነው፣ አንድ ላይ አጠቃላይ ፈውሱን መመኘት ነው። እንዴት ነው እንደዚህ የምትይው አልኳት። ውይ በስመ አብ ገና መስማቴ ነው እንግዲህ በደንብ ትምህርትህን ማዳመጥ ሲጀምር ያን ጊዜ ይገባኝ ይሆናል። አሁን በቃ ተወኝ ቻው በቃ አለችና ዘጋችው። ትደውላለች አልኩና ተውኩት። ይሰማታል እኮ ፊት ለፊት ሆኖ ልጁ። ኧረ እግዚአብሔር እኔም የሄድኩበት ቤት ነው። Already እኛ የገባንበት ነገር ነው። እና ከዛ ከሳምንት በኋላ ደወለችልኝና የኢትዮጵያ ሕዝብ ታሪክ ነው አይደል አለችኝ። አዎ። ጠንቋይ ቤት ብለሽ አልነገርሽኝም አልኳት። አዎ። ታዲያ እዛ ሄዳችሁ እኮ የምትሰሩት ስራ ነው፣ በየቤቱ ሄዶ እንደዚህ አይነት ስራ የሚሰራው። አሁን አቴቴ ጨሌ ያለሽ የለሽም አልኳት። አለ ቆይቷል ከተቀመጠ ግን ነክቼው አላውቅም አለችኝ። አዎ። ተቀበይ ተብለሽ ነው? አዎ ተረከቢ ተብዬ ነው። ምን አድርጊለት ተባልሽ? ቡና ፊለት ተብያለሁ። ከዛ ግን ቤት ውስጥ ጥሩ ነገር አይፈልግምና ያው ጠንቋዩ ያዘዘኝ ነገር ምንድን ነው? መቼም ሰይጣን መሆኑን አውቃለሁ አለችኝ። አጋንንት እንደሆነ እኮ አውቃለሁ አለች። ግን ብቻ ክፉ እንድትሆን የተነገራት ነገር እንዳለ ነው ሀሳቧ፣ እንደዛ ነው። ያው ቅድም እንደነገርኳችሁ ክፉ መሆን አለባት፣ ሰውን ማመን እንደሌለባት፣ ልጁን መበደል እንዳለባት፣ እንዲሞት ሞክረን ሞክረን ካልሞተ ልትገዩም ካልቻልሽ እንግዲህ በይቻዩ ሽንት ቤት የምታመላልሽው ራስሽ፣ የምታበይው የምታጠጪው ራስሽ፣ ሸክም የሚሆንብሽ አንቺው ላይ፣ ስለዚህ ቻዩ ብሎ ነው የሰጣት። እና እሷ የሚመስላት እንዲያው ሸክም መጥቶባታል አይደለ? የሆነ እየተነጫነጨች እየተመናጨቀች ምን እያለች የምታስተናግደው አይነት ሰው እዳ አድርጋ ነው የምታስበው። ግን ትረዳለች። ምንድን ነው ያላት? በቀጥታ ልጁን መበደል እንዳለባት። ልጁን መበደል አለባት ማለት ምንድን ነው? በድዩ አይደለም ያላት ቃል በቃል ቦታ አትስጪው፣ ከልጆችሽ እኩል አትዩ፣ እንዲሳካልሽ የምትፈልግ ከሆነ ራሱን በራሱም ሊያጠፋም ይችላል፣ ወይም ደግሞ የሆነ ነገር እንዲሆን ነው የተፈለገው ብቻ በአጠቃላይ። እና ግልጽ አድርጎ አልነገራትም፣ ግልጽ አድርጎ አልነገራትም። ግን እንደዛ እንደተናገራት አድርጎ መቁጠር ማለት ነው። እና ልጨርሰው እስኪ በአጠቃላይ ላጠቃለውና ደወለች ከሳምንት በኋላ። አሁንም እንደገና አወራን። ልምጣ አልኳት ና አለችኝ። ከዛ ሄጄ ቁጭ አልኩኝ። አሁን አይሰማህም አያይህም አለችኝ። አይደል አልኳት። አዎ እኮ ምንድን ነው ታዲያ አሁን ምን ላግዝሽ አልኳት። ምንድን ነው ማድረግ ያለብኝ በቃ እንድትነግረኝ ነው አለችኝ። ግራ ገብቷታል እኮ ይፈወስ ይሄ ልጅ ይዳን ፍቀጅ አልኳት። ልጁ ይሰማል። ይዳን ይፈወስ ፍቀጂና ልብሽ ይፍቀድ። ከዛ እሱ ሲድን አንቺም ትድኛለሽ። ጠንቋይ ቤት ሄደሽ የሰበሰብሽው መንፈስ አንቺ ላይ ያለው ይታሰርልሻል፣ እሱም ላይ ያለው ደግሞ አጋንንት ይያዝለትና ሁለታችሁም ይቅር ትባባላላችሁ። አይኑም ከበራለት በኋላ normal ወደ ነበረበት ማንነቱ ይቀጥላል። ይቅርም ይልሻል። ትምህርቴን እንዲያዳምጥም እጋብዘዋለሁ፣ እነግረዋለሁ አልኳት። ከዛ ይሄ ነገር ተመቻት። ለምን ልቡ ይራራልኛል፣ ያዝንልኛል፣ ስለበደልኩት ምናምን አለ እክሰዋለሁ እና ካሳዬን ይቀበላል ብላ ነው የምታስበው። ለልጇ ግን አልደወለችም፣ አልነገረቻትም። ውጭ አገላለችው እና ስትደውል ሌላ ነገር ነው የምታወራት፣ ያው ልጁ ከነገረኝ አንጻር ማለት ነው። ስለዚህ ነገር አታወራትም። እንደዚህ ሆኖ እኮ እንደዚህ ሆኖ አትላትም። ዝም ነው የምትለው። ያ እፍረቷ ስለሆነ ነው። ውርደቷን ብዙ ጊዜ ማውራት አትወድም። እና ምንም አብራት የምትተባበራት በኃጢአት የምትተባበራት ልጇ ብትሆንም የጽድቁን መንገድ ግን ፈልገዋለች። በነገራችን ላይ መመለስ ፈልጋለች። በቃ ጭንቅ ስላላት ነው እኔ ጋር የምትደውለው እንጂ መመለስ ፈልጋለች። ከዛ እዚህ ሰፈር እኮ አንድ ተማሪ አለችኝ፣ እሷ ትምጣና ታግዝሽ ታማክርሽ አልኳት። ማን አለች? ይገሪት። ወይ እሷንማ አውቃታለሁ፣ ሰላምተኛ ነች፣ ስወጣ ስገባ አለችኝ። ልጁ ጆሮን የከፈተችለት እኮ ነች።
ከዛ በቃ እሷ እኮ ተማሪ ናት። አዎ በጣም ቀሚስ ለብሳ ነጠላ ለብሳ ሁሌ ስትሄድ ነው ማለት ቤተክርስቲያን። በቃ ከእሷ ጋራ ሁሉ ነገር አመቻችልሽና ልደውልላት አልኳት። ደውልላት አለች። በቃ ደውልላት አልኩኝ። ደወልኩላት። ነይ ቤት አልኳት። የት አለች። እትዬ ገሌ ቤት ነይ፣ እንደዚህ የውልሽ ትምህርት አዳምጠው ምናምን አልኳትና ግን እሷ እስክትመጣ ድረስ text ላኩላት። እንዳታስነቂ፣ እንደ አዲስ ነው ማስተዋወቅሽ፣ እዚህ ቤት እንዳልመጣሽ ሆነሽ ምናምን ብዬ ስልክላት ጊዜ ገባት። የገባት አለች። እናንተስ የገባችሁ አይደላችሁ? ከዛ መጣችና እንዴት ነው እትዬ ሰላም ነው? ከዛ ይሄ መምህር ተስፋዬን ያውቁታል እንዴ አለቻት። አለችው ማን ነው አለቻት አለቻቸው። አዎ ይኸው ጠራሁት እኮ እንደዚህ ትንሽ እንድታግዥኝ አንዳንድ ነገሮች እንድታማክርኝ ጎበዝ እንደሆንሽ ነገረኝ። አዎ አይ ችግር የለም እናወራለን። ከዛ በዛው አገናኘኋቸው። ልጆቹ ደነገጡ። ሲመጡ ሲያዩን ደነገጡ። ምንድን ነው አሉ። ከዛ እውነቱን እንዳልነግራቸው ያው ልጁ የሚያይ መሰላቸው፣ የፈነዳ ነው የመሰላቸው ጉዳዩ። ከዛ ጠቀስ አደረኳቸው። ዝም ብሎ ቁጭ አሉ። ያው መምህራችሁን ጠርቼው እኮ መጥቶ እንደዚህ እንደዚህ እያወራን እየተመካከርን በሉ እንግዲህ አሁን ወደ መስመር ንግባ፣ ጸሎት ክፍል ይሰራልናል ምናምን ስትል ጊዜ እማዬ እውነትሽን ነው ሄዶ አቀፏት። በጣም ደስ አላቸው። ልጅቷ ገረማት በጣም። እንዲህ እንዴት መጣ መምህር አለችኝ። በቃ ራሷ ጠራችኝ አልኳቸው። እውነት አለችኝ። አዎ የእግዚአብሔር ስራ ነው። እንኳንም እግዚአብሔር ይሄን ነገር አደረገ። በቃ ሊወጣ ተዘጋጅቶ ነበር ይሄ ልጅ አለችኝ። ውስጥ ገብተው እነሱ እያወሩ ነው እናትና ልጆች። ከዛ መጡና ተመካክረናል። በቃ የውስጠኛው መኝታ ክፍል እቃውን አውጥተው ጸሎት ክፍል ይሆናል ብለውኛል አለች። መጣ እሺ ችግር የለውም ሄጄ አየሁት ነው። ይሄማ በጣም ሰፊ ነው እግዚአብሔር ያስፋላችሁ ብዬ ተነጋግረን ምን ብለን ወጣሁኝ። ተያይዘን ወጣን ከልጅቷ ጋር። በቃ እመጣለሁ ማዘር ምናምን አለቻቸውና ልሸኘው ብላ ስትል እሺ ልጆቹ ሊሸኙኝ ወጡ። ከዛ በጣም በቃ የሚገርም ወሬ ነው ያወራነው። ያ ትልቁ ጉዳይ ምንድን ነው? ሴትዮዋን ምን እናርጋት የሚለው ላይ ነው። ገጠመኙ ላይ እንደሰማነው በጆግ ጸበል ይዘን መተን እንርጫት፣ አስረን ጸበል እናስገባት፣ ወይስ አይነ ስውር እንዳልሆነና ጆሮ እንደሚሰማ ነግረናት ያበጠው ይፈንዳ ተባባልን። አይ ትንሽ ንስሐ ይግቡ፣ ይጹሙ፣ ይጸልዩ፣ ይስገዱ አልኳቸው። እሺ ይሄ ከሆነ በኋላ ካለቀ ከጨረሰች ቅዱስ ቁርባን ከተቀበለች በኋላ እናበስራታለን ተባለ። እሺ ይህንን ዜና ሄዳችሁ ለሱ ንገሩት፣ እሷ በሌለችበት ሰዓት። እሷ በሌለችበት ሰዓት ቀስ ብለው መጥተው ማታ ስትተኛ መጥተው ነገሩት። በጣም ደስ አለው። ግን የእሷን መቁረብ እንዲያው ፈልጉ በጣም ውስጡ በቃ በጣም ይታገለዋል ታውቃላችሁ። ምክንያቱም ተጎድቷል ይሄ ልጅ። መምህር እምቢ አለኝ እኮ ግደላት፣ በላት፣ እነቃት የሚለኝ ስሜት። አዎ የተላከብህ መንፈስ ነው እሱ ነው እንደዚህ የሚያደርግ። እስኪያዝ ድረስ ራስን ተቆጣጠር። መንፈሱ ተይዞ ታስሮ ሲኦል እስኪሸኝ ድረስ ይሄ ስሜት የበቀል ስሜት እንደሚመጣብህም ቀድሜ ነግሬሃለሁ። ስለ ጊዜ አዎ አለኝ። ሊመጣ ይችላል ብዬ ነግሬዋለሁ። ይሄ ስሜት ለምን አልተያዘማ ገና በአይኑ በራ፣ አይኑን ልቀቅ ተባለ፣ ጆሮን ክፈት ተባለ እንጂ ገና መናፍስቶቹ አልተያዙም። እና በቃ ሂደቱን መከታተል ጀመረ። ንስሐ ገባች፣ እየሰገደች እየጸለየች። እንዲያውም አንድ ጊዜ ምን አደረኳል፣ እስቲ ልፈትናት አለ እና ስትሰግድ አያታለሁ አለ። እኔ የምሰግድበት ቦታ መታ ነው የምትሰግደው አለ። እና ቀስ ብላ መታ ሰገደች። እኔም ቀስ ብዬ ሄጄ አጠገቧ ቆሜ ለመስገድ ሞከርኩ አለ፣ እንዳላወቀ ሆኜ። እና ራቅ ብላ ግን ትሰግዳለች አብራ፣ ራቅ ብላ ማለት እንዳይነካኩ ማለት ነው። እና አብረው ሰገዱ። ግን በልቡ ምን እንደሚል ታውቃላችሁ? የእሷን ልብ ስጠኝ፣ አሁን የተጸጸተው ልቧን ስጠኝ፣ ልቤ ከብዶብኛል፣ እነቃት፣ ግደላት፣ በላት፣ ተበቀላት፣ ጎድታሃለች የሚል ስሜት እየመጣብኝ ነው። ጌታዬ ኢየሱስ ክርስቶስ መድኃኔዓለምን በጣም ነው የሚወደው። ልክ ጆሮ እንደተከፈተ ልክ አይኑ እንደበራ ከመድኃኔዓለም ጋር ነው ፊት ለፊት የተፋጠጠው ታውቃላችሁ፣ ከስዕሉ ጋር። ጌታ ሆይ አንተ ነህ ኢየሱስ አለ። ይሄ ስዕል ነው አለችው። ይሄ አይናችን ሌላ ነገር እንዳይመለከት አይን ማረፊያ ተደርጎ የተሰራ ነው። ኢየሱስ ክርስቶስ በልብ ውስጥ ነበረ። በልብ ውስጥ ነው ብርሃኑ ያለው። እና ለመጀመሪያ ጊዜ ምን እንዳላት ታውቃላችሁ? ሁሉ ነገር ከታወቀ በኋላ ሄጄ ሮጬ ማየት የምፈልገው ምን እንደሆነ ታውቂያለሽ አላት። ታቦት ማየት እፈልጋለሁ፣ ምን እንደሚመስል ማየት እፈልጋለሁ አለ። የሚገርም ነው። በቃ የመድኃኔዓለም ታቦት እናሳያለን አለችው። ችግር የለውም። እስቲ አስቡት፣ ቢገለጥለትስ፣ ቢታየውስ፣ ታቦቱን ለማየት ሄዶ መድኃኔዓለምን ቢያየውስ?
ቢሆን ጥሩ ነበረ። እንደው የኔ ስሜት ፍላጎት ነው እንጂ አላየሁም። እና ቢሆን ብላችሁ አስቡት። እና ከዛ በላይ ግን በልብ ውስጥ ብርሃን ሆኖ ልጁ ራሱ ታቦት ሆኖ ክርስቶስ ደግሞ ጽላት ሆኖ ደግሞ አብረው ሲኖሩ ነበር። እና ቀኖናዋን ከጨረሰች በኋላ የመቁረቢያ ልብስ እኔን የማመጣልሽ አልኳት። እግዚአብሔር ይስጣችሁ እናንተ ማምጣታችኋል። እግዚአብሔር የተመሰገነ ይሁን። ቁመታችሁ ሜትር ከ50 የሆናችሁ ሰዎች መታችሁ የመቁረቢያ ልብስ መውሰድ ትችላላችሁ። መጥቶላችኋል። ሴቶች ማለት ነው። ብዙ ጊዜ የሚሰፉት ቀሚሶች ሜትር ከ50 የሆኑ ናቸው እና ሜትር ከ60 ድረስ ይሆናል ካልተንጠለጠለባችሁ። እና ከውጭ ሀገር የመጣሽ ፌቨን በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። የመቁረቢያ ልብስ ብዙ የመቁረቢያ ልብስ ይዛ መጥታለች። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሌላ ምንም አይደለም። እና ለዚህ ለዚህ ቀን ነው የምትሆኑን። እና አንድ ልብስ ወስጄ ሰጠኋት። ከዛ ያን ልብስ ለካችው፣ በጣም ደስ አላት። ልቆርብ ነው አለች። አዎ። እኔ አለች። አዎ። ከዛ በጣም ደስ ብሏት አቀፈችኝ። በቃ በጣም በጣም የምትገርም ሰው ሆነች። በምን መሰላችሁ የተቀየረችው? በሁለት ነገር ነው። አንደኛ ባሏን የገደለች እሷ እንደሆነች አምና ተጸጽታ ከዛ በኋላ ሕይወቷን እንዳጣችና ትልቅ ግፍ እንደሰራች፣ ሁለተኛ ነገር ደግሞ ይሄ ልጅ እንደበደለች አምና ተጸጽታ ከዛም ደግሞ ይቺን ክፉ ሴትዮ ራሷን ማለት ነው ይቺን ክፉ ሴትዮ ይቅር ብያታለሁ ብላ ለራሷ ይቅርታ አደረገች። አንቺ ክፉ፣ አንቺ አረመኔ፣ ሞት ነው የሚገባሽ የሚል መንፈስ እየመጣ ራሷን እንድታጠፋ በጣም ይፈታተናት ነበር። በተለይ ቀኖና ተቀብላ አምስተኛውና ስድስተኛው ቀን ላይ በጣም ነበር የሚፈታተናት። አንቺ እርጉም፣ አንቺ ክፉ፣ አሁን አንቺ ልትጸድቂ ነው እንደምትሰግጂው አስመሳይ እያለ በጣም ይፈታተን ነበራለች። እና ለራሴ ይቅርታ ሳደርግ ተወኛለች። ይቅር ብዬሻለሁ አንቺ አረመኔ። በቃ በእሷ ውስጥ ሆና ራሷን ይቅርታ ብላ በዛ ይቅርታ ውስጥ ደግሞ ክርስቶስ የሚያወራ ሁሉ ይመስለኛል አለች። መድኃኒዓለም ቤተክርስቲያን አጠገባቸው አለ። ሄዳ ግቢ ውስጥ ትቀመጣለች። ጭርምትምት ብላ የእውነትም አሮጊት ናት። የእውነትም ደግሞ እንዴት ነው እንደተኮማተረ ፌስታል ታውቃላችሁ? በቃ ድቅቅቅ አለ ሰውነቷ በዛች ደቂቃ በዛች 2 ሳምንት ውስጥ ቀኖናዋን ስትጨርስ በ2 ሳምንት ውስጥ ነው ቀኖና የጨረሰችው። በነገራችን ላይ እንደገና ከዛ በፊት ደግሞ የተገናኘንባቸው የተመካከርንባቸው ሳምንታቶች አሉ። የለም ዜሮ ገባች። በልታ እንዳልበላቸው ነች። ከዛ ነገሮች ተስተካከሉ፣ እግዚአብሔር ይመስገን። ቆረበች። ደወልኩላቸው፣ ፊሽካውን ነፋሁኝ። እየመጣን ነው ብዬ ደወልኩኝ። ከቤተ ክርስቲያን ይዣት የምመጣው እኔ ራሴ ነኝ። ስንመጣ በር ላይ ከቤተ ክርስቲያን ግቢ ገና ከቤተ መቅደስ እየወጣን ነው ምልክት ያደረኩላቸው። እኔ ምልክት እያደረኩ ያለሁት እቤት እንዲዘጋጁ ነበር። እነሱ ለካ ነጭ በነጭ ለብሰው መጥተው ተደብቀውኝ መምህርን surprise እናድርገው ብለው፣ በጣም እኮ የሚገርም ነው። አንዳንድ ወጣቶች በደስታ ነው የሚያስለቅሱኝ እኮ። ሁለቱ ወንድሞቹ አይነ ስውሩ፣ ይቺው ልጅ፣ እንደገና ሌሎችም ሰዎች አሉ። ሁለት ሰዎች እሷ የምታውቃቸው እንዲህ አይነት ተአምር ዛሬ እየተሰራ ነው ብላ ሄዳ ነገራቸው። መምህር ዛሬ የሚሰራው ኑ ተመልከቱ ብላ ማለት ነው። ራሷ የሰራችውን እኮ እኔ እኮ ምንም አልሰራሁም። በጣም ይገርማል። እና ከቤተ መቅደስ ወጥተን እኔ በወንዶች በኩል ዞሬ መጥቼ እሷን በሴቶች በኩል ተቀብያት ደረጃውን እየወረድን ፊት ለፊት ቆመዋል። ያቸው አልኳት። በቃ አሁን ነው ሊያፈነዱት የፈለጉት አልኩኝ። መጥተዋል እንዲህ አለችኝ። አዎ ልጅሽም ይሄኛው ልጅሽም አለ አልኳት። አዎ አለችኝ። ከዛ ወደፊት ሂድ ሂድ ይሉታል ለካ እሱ ወደፊት መጣና ያው አይኑ ያያል አይደለ? መጥቶ ከፍ ሲያደርጋት ጊዜ ምንድን ነው እንዴት ነው እያየ የመጣው? አይዞሽ አይዞሽ ይላታል። እንዴ ይሰማል እንዴ ምንድን ነው ነገሩ አለች። አዎ ይሰማል ያያል። መቼ ነው ይሄ የሆነው? የተወሰነ ትንሽ ጊዜ ነው፣ ትንሽ ወራት ነው። በቃ ተረጋጊ፣ የመድኃኒዓለምን ስራ እንድታውቂ ነው። እንደማይበቀልሽ ማረጋገጫው ስጋና ደሙ ነው። በስጋና ደሙ ይምልልሻል፣ አዳምጪው አልኳት። ተነጋግረን ነበር። እቤት ነበር ግን የተነጋገርነው። እነሱ ናቸው እዚህ የመጡብኝ። ይኸው በክርስቶስ ስጋና ደም እኔም በተቀበልኩት አንቺም በተቀበልሽው ስጋና ደም እምልልሻለሁ ሲል አንተም ተቀብለሃል እንዲ ያልኩት እኔ ራሴ ደነገጥኩኝ። ነጭ መልበሳቸው ለእንትን ለመቀበል መስሎኝ ነበር። አዎ መምህር ሁላችንም ተቀብለናል አሉኝ። ሳትነግሩኝ አልኳቸው። አይ የሚያስፈልገውን በሙሉ መስፈርት criteria ፕሮፎርማ አሟልተናል አሉኝ እና መጥተው አቀፉኝ። ከዛ ቄሱ ከርቀት አይተውኝ ነበርና የግርማ ልጅ አሉኝ። ማን እንደሆነ አልገባ፣ እኔ አልመሰለኝም። ግን የግርማ ልጅ ሲሉ ትንሽ የሆነ በኋላ ቆይቶ ነው የገባኝና እኔ ነው እንዲህ አልኩኝና ዞር ስል ና እስቲ ወዲህ አሉኝ። እኔ ነው የግርማ ልጅ አሉኝ አልኳቸው። አዎ አሉኝ። እሺ እንደው እስቲ ያው ሽማግሌ መምህር ግርማም እድሜያቸውም እሳቸውም በእድሜ ስለሚቀራረቡ አንቱታውም ይቅር ማዕረጉም ይቅር የአባ ግርማ ልጅ ማለት ይችሉ ነበር፣ የመምህር ግርማ ልጅ ማለት ይችሉ ነበር። ንቀት ነው። ከዛ ይሁን እሺ ችግር የለውም፣ ብዙ ጊዜ በእድሜ እኩል የሆኑ ሰዎች ንግግራቸው በዛ ልክ ሊሆን ይችላል ብዬ እሺ አቤት አባ ይፍቱኝ ብዬ ተሳለምኩና እግዚአብሔር ይፍታ ብለው አሳለሙኝና ምን እየተከናወነ ነው? ምን እያረክ ነው አሉኝ። ምን አልኩ አልኳቸው። ይሄ ሁሉ ቆርቦ ነው አሉኝ። አዎ። ምንድን ነው ታዲያ እዚህ እየተፈጠረ ያለው? ምንም ምንም ምንድን ነው ያደረኩት አልኳቸው። አስቀድሰን ወጣን ቆርበን የታረቁ የተጣሉ ነበሩ እያስታረቅን ነው አልኳቸው። አይ አውቃቸዋለሁ ብዬ ነው እሳቸውን ሴትዮዋን ለምንድን ነው የምታስለቅሷቸው? ባለቤታቸው ትዝ ብሏቸው ነው ወይስ ምንድን ነው የተፈጠረው? የተጣለ ነገር አለ አስፈልጋለሁ አሉ። መስማት ይፈልጋሉ አልኳቸው። አዎ። ይሄ ልጅ ያውቁታል አልኳቸው። አላውቀውም አሉኝ። የሚያውቁት እሳቸው ነው አይደል? አዎ። ይኸውልዎት ይሄ ልጅ እሳቸው ቤት ይሄን ያክል ዓመት ተቀምጧል። አባቱ የሞተው በዚህ በዚህ እድሜው ነው። አይነ ስውርና ጆሮ አይሰማም ነበረ። አሁን አይኑ ተከፍቶ ጆሮ ተከፍቶ ለእናቱ እያስተዋወቅን እያገናኘናቸው ነው። አያውቁም ነበር፣ አሁን ያወቁታል ናቸው። ድራማ አሉኝና ሄዱ። ከዛ በጣም ገረመኝና ጠርተው ይሰድቡኛል አልኩኝ። ደስታዬን ሊያደፈርሱት ሞከሩና መምህር ምንድን ነው አሉኝ። አይ ምንም አይደለም አልኳቸው። አይ ከሰውየው ደህና ነገር እንደማይጠበቅ እናውቃለን እናውቀዋለን ሰውየውን አሉኝ። ነው እንዲህ አልኩኝና ተመልሼ ሄድኩኝና እየሰሙኝ ነው አባቴ አልኳቸው። አቤት እየሰማ ነው አሉኝ። አዩ ልጆቹን ምንድን ነው ሲሉኝ አይ ምንም አይደለም ስላቸው አይ ከሰውየው ደህና ነገር አይጠበቅም እያሉኝ ነው፣ ጥሩ ሰው እንዳልሆኑ ከልጆቹ እንኳን እየሰማሁኝ ነው። አዩ በዚህ ልክ ለእኔ ጥሩ መልስ ካልመለሱልኝ ቀድሞ የሚታወቅ ባህሪ ያሉት ማለት ነው። አብሸዋ ነች ወይስ አጼ ፋሪሱ ነው አፍልሆ ነው አሉኝ። ወመኔ አትሄድም ከዚህ አሉኝ። አይ ምን ነው ገብቻውን ላስተዳደሩ ልነግራቸው አይደል እንዲህ አልኳቸው። ምን ሆነ አሉኝ። አሁን ያወሩትን ምን ብለህ ልትነግራቸው? ይኸው audio record ይኸውላችሁ ልዬድ አይደለ እንደዚህ ነው ሁልጊዜ ከሰው ጋር ሳወራ። እኔም አሁን እዚህ ጋር sound record መጠባበቂያ እያደረኩ ድንገት ይሄኛው ከተቋረጠብኝ በዚህ record አድርገው መጠባበቂያ ነው እና ያወሩትን በሙሉ ላስተዳደሩ ነግራቸዋለሁ። ሰው ቆርቦ አይምሮ ላይ መጥፎ ነገር እንዲያድርበት ነገር የሚፈልጉ የሰፈር መንደሬ እንኳን የማያደርገውን ተንኮል የሚሰራውን የማይሰራውን እንኳን እኚህ ሰውዬ እንደዚህ አድርጓል ብዬ ሄጄ እነግራለሁ ብዬ ነገርኳቸው ላስተዳዳሪው። እንዴ ይሄ ሰውዬ ግን ሆን ብሎ ነገር ሰው ይተናኮላል እንዴ ብሎ አባ ይምጡ እስቲ አሏቸው አስተዳዳሪው። የሚገርማችሁ ከዛ አካባቢ ደግሞ አይርቁም። ምንድን ነው እሱ እንዴት ቆርቦ የወጡ ሰዎችን ይተናኮላሉ? ምን እያሉ ነው? አይ የግርማ ልጅ ነው ድራማ እየሰራ ነው አሉ። በምን አወቁ ደግሞ ገና ለገና ግርማን ስለጠሉት ምንድን ነው እንደዚህ የሚሉት? እና ደስታችንን ሊያደፈርሱ ሲሞክሩ መምህር ሁሌ የምታወራው ይሄንን ነው፣ ደብተራዎች ይጠሉናል፣ ትምህርታችን አይወዱ የምትለው አሁን በገሃድ አየሁት አሉ። እነዚህ ደግሞ ምንድን ናቸው አሉኝ፣ ሴትዮዋ ማለት ነው። እነዚህ ማለት አንቺ ጠንቋይ ቤት ነበር የምትሄጂው፣ እነዚህ ደግሞ ስርማሽ ቅጠል በጣሽ ይባላሉ። አስተዳዳሪው እየሰሙኝ፣ ሰውየው እየሰሙኝ ስርማሽ ቅጠል በጣሽ ይባላሉ። ማስተማሪያ ያረኳቸው ሰውየውን እዛው ፊት እኮ ነው። እና እላቸው ላይ ያለው የተዋረሱት የእውቀት የአብሾ ወይም የግርማ ሞገስ የመፍትሄ ስራይ ወይም ደግሞ የተለያየ ምናምን መንፈስ እንደዚህ የሚቆርቡ ሰዎችን የሚለወጡ ሰዎችን አይወድም። ያስቀደስ ነው የእነሱን ዜማ፣ እነሱ ያዜሙትን ዜማ ነው፣ ሰማያዊ ዜማ ነው። ክህነት ማለት ትልቅ ማዕረግ ነው። ይሄን የመሰለ ዜማ ተቋድሰን ተሰጥኦ መልሰን ቅዱስ ቁርባን ተቀብለን እኔም ጭምር እኮ ማለት ነው ተቀብለን ወጥተን እንኳን እኛን በዚህ ልክ ነው የሚጠሉን። ለምን? ስራቸውን ስለምናጋልጥባቸው ብለን ስንል ጊዜ እየሰሙ ነው አባ፣ ከአሁን በኋላ እንዲህ አይነት ስሞታ ቢመጣ እውነቴን ነው ቀጣዎታለሁ አሉና አስተዳዳሪው ተናደው ገቡ። ሄድን። በቃ ይሄ ገጠመን። በዛ ሰዓት የገጠመን ይሄ ነው። የሚገርማችሁ ለምን እግዚአብሔር ግን ሲያሳየን ነው። ሆን ብለው ጠርተውን እኮ ነው። በጣም ይገርማል። እና እግዚአብሔር ስሙ የተመሰገነ ይሁን። ይሄ ገጠመኝ በዚሁ ተጠናቀቀ ማለት ነው። ማለት የቤት ሄደን ማለት ነው። የቤት ሄደን ምሳ ተቋድሰን ከዛ በኋላ ምንም ወሬም ጎረቤትም አያስፈልግም። ጸጥ ብለን እንግባ። ይሄ ግርግር አያስፈልግም። ምክንያቱም አስመሳይ ሊሏት ስለሚችሉ ታሪኳንም ስለሰማሁኝ ዝም ብለሽ ብትገቢ ሳኩት። አዎ እንደዛ ነው የምፈልገው አለችኝ። ገባች። በቃ ልጁ አይኑ እንደበራ ቤተክርስቲያን ነው መመስከር ያለበት ተባለ። አውደ ምሕረት ላይ እሁድ ቀን ተጠብቆ አይኑ እንደበራ ጆሮ እንደተከፈተ የሰፈር ሰውም እንዲሰማ ተደርጎ ቦታው ላይ መድኃኔዓለም ህዝቡም ስላለ በአጠቃላይ መንደርስ ይመጣል፣ የመንደር ሰው አይደለም ተነገረ። እሷም አጠገቡ ቆማለች። የተፈጠረውን ገጠመኝ በከፊል ተናገሩ። ይቺ ልጅ ቤት እየመጣች ጆሮ ላይ ጸበል እያደረገችለት ይኸው ፈወሰችልኝ ልጄን፣ በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ ብላ አቀፈች። ይኸው ዛሬ ደግሞ ገጠመኙን ደግሞ አቀረብኩት። ይህን ገጠመኝ ሲሰሙ ደግሞ የበለጠ ይቅር ይለዋታል። አሁን የሰፈር ሰው የእውነት ይቅር የሚሏት የዚህን ጊዜ ነውና ይህን ገጠመኝ የምትመለከቱ የእኔ ተማሪዎች የሰፈር ሰውም እያየ ስለሚሆን ለሰፈር ሰው ጥሩ ምክር ምከሯቸው። እናንተ የተሰማ እንደዚህ በሏቸው አይደለም፣ ግን ለዋጭ የሆነ ምክር መከሯቸው። በምን አካባቢ መሆን አለበት ዘውጉ መሰላችሁ? ሴትዮዋ ተለውጣለች። አዎ። ታሪኳን እኔ ተናግሬያለሁ። አዎ። ከታሪኳ አንጻር ካደረገችው ነገር ፖሊስ ጣቢያ እንኳን ሄዳ እጅ ሰጥታ እንኳን አይ ማስረጃ በሌለበት እኛ አንቺን አናስርም ባሌን ገድያለሁ ብላ ተናግራ እኮ ነው በመተት። እኛ ስለ መተት የምናውቀው ነገር የለም። እንደ ገደልሽው የምናውቀው በመተት ከሆነ አናስርሽም። በቢላ በስለት በምናምን በምናምን እንደዚህ ገድያለሁ የምትይ ከሆነ ግን እንግዲህ እጅ ሰጥተሻል፣ ምንም ማድረግ አንችልም ነው ያሉት። አይ እኔ ጠንቋይ ቤት ሄጄ ነው በመተት እንዲሞት ያደረግኩት ስትል ጊዜ እኛ እዚህ ውስጥ የለንበትም ነው ያሉት። አሁን በቃ ሴትዮዋ አሁን በዚህ ሰዓት ምን እያደረግች ነው ያለችው? በእርግጥ ገጠመኙን አሁን እየሰማች አይደለም፣ ገዳም ነው ያለችው አሁን እና አባቶችን እያስቸገረች ነው። እኛ ራሱ አስቸግራናለች። መመንኮስ እፈልጋለሁ፣ በቃ አልፈልግም ምንም ነገር። ልጅቷ ከዛ ሆና ትደውላለች። አሁን በጣም ፈተና የሆነችብን ውጭ ሀገር ያለችው ልጅ ነች፣ አልለወጥ ያለች በጣም ከባድ ፈተና። ለእሷም comment ጻፉልን፣ ለሰፈር ሰዎችም comment ጻፉልን። አንደኛ ለሴትዮዋ ልጅ፣ ሁለተኛ ለሰፈር ሰው፣ ሶስተኛ ደግሞ ለታሪኩ ባለቤት ለዚቹ ሴት ማለት እግዚአብሔር ፈቃዱ ባይሆንም እንኳን እንዲሆን አድርጉ ነው የምትለው። እና ምክር እናንተ ከእናንተ እፈልጋለሁ ምክር። እኔ መክሬያታለሁ። ምን ልመክራት እንደምችል ይገባቸዋል። አሁን በአደባባይ ስለመክርኳት ትሰማኛለች ብዬ አላስብም። ግን የብዙዎቻችሁ ትምህርት የብዙዎቻችሁ እውቀት ስለሚጠቅማት ስትመጣ comment ኡን ስታየው ስለምትረዳ ምከሩልኝ። እኔ ትምህርቴን ጨርሻለሁ። ምንም የምመክራችሁ ነገር የለም። አንድ ነገር ግን ጣል ላድርግ። እሱም እግዚአብሔር የልቦናችሁ አይኑን ካበራ የአይናችሁ ይሄኛው አይን በራም አልበራም ጥቅም የለውም። ይሄኛውን ካበራው ቢበራም ባይበራም ምንም ፋይዳ አይሰጥም። አንዱ ይሄ ነው። በቃ ይሄ ልጅ አይኑ የበራው ጆሮም የተከፈተው እግዚአብሔርን ሊያይ ነው። ሰላም ነው።
እናቶችና አባቶች፣ በጎ አድራጊዎች፣ የቅድስት ቤተክርስቲያን ልጆች እግዚአብሔር ይባርካችሁ፣ ሰላም እግዚአብሔር አይለያችሁ። ሚካኤል ደብረ ሰላም አምባውጫ ሚካኤልን አሰርታችሁኛል። ተሰርቶ ተመርቋል። ሚያዝያ 18ና 19 ዳግሚያ ትንሣኤ ተመርቋል። እግዚአብሔር አምላክ ስራችሁን ይቀበልላችሁ። አሁን ዝጋይ ተራራ ገብርኤል የሚባል ቤተ ክርስቲያን የገብርኤል በ2014ም እንትን ጥይትም ምናምን መጥቶታል። እንደገና በእንጨት በባህር ዛፍ እንጨት እንደተሰራ ዝም ብሎ እንደዚያ ነው ያለው። አሁን ያ በጣም አሰቃቂ የሆነ ስለሆነ እንግዲህ እሱን እንደ ቅዱስ ሚካኤል ደግሞ መቼም መልካም ስራ ገደብ የለውም። እስከ መጨረሻ ሁልጊዜ መስራት ነው የሚያስፈልገው እና ደግሞ ቅዱስ ገብርኤል ብትሰሩልኝ እግዚአብሔር ፈቃድ ሆኖ ችግሩ ከይሄ የደረሰ ነውና እርዱን፣ አስተባብሩልን።
የት ደብር ነው ቤተክርስቲያኑ?
ዝጋይ ተራራ ቅዱስ ገብርኤል ዝጋይ ተራራ ቀበሌ 16።
አገሩ የት ነው? አገሩ የት ነው?
መቄት፣ ሰሜን ወሎ መቄት ወረዳ፣ ሰሜን ወሎ መቄት ወረዳ።
የቅዱስ ሚካኤል እንዴት እንዳለቀ ይንገሩን እስቲ። የቅዱስ ሚካኤል እንዴት እንዳለቀ ይንገሩን።
የቅዱስ ሚካኤል ስራ አቁሞ ተቸግሬ እንዴት እንደሚሰራ በጣም መንፈስ የተጨንቆ ነበረ።
እግዚአብሔር ፈቃድ ሆኖ እንደዚህ ይህንን ወደ እናንተ ተላከ። በዚያ ምክንያት ስራው አሁን ተጠቃሎ ለተግባር ደርሶ አሁን ቤተክርስቲያኑ ገብቶ ተባርኮ እየተቀደሰበት ህዝቡ ስጋውን እየተቀበለበት ስራ እየሰራበት ነው። እና በዚህ ምክንያት ወደፊት በስራው ብዙ ወደ 5 ዓመት ተንከራትቻለሁኝ፣ ዙሬያለሁ ያን እያጠራቀሙ ምስል። አሁን ግን ከመሃል ስራው አዳግቶኝ እንዲሁ መንፈሴ ሲጨነቅ የእግዚአብሔር ፈቃድ ሆኖ እንደዚህ ወደዚህ ወደ እናንተ ልኮ ስራው በዚህ ተፈጽሟል። እና እንግዲህ እሱ የተፈጸመው እንደዚህ ነው። ስራውን እኔ ደክሞኝ በጣም በጣም ደካማ ሆኛለሁ፣ ደክሞኝ ነበረ። እንዲያው እንዴት ላደርግ ነው እያልኩ ሲጨነቅ የእግዚአብሔር ፈቃድ ሆኖ ይሄ ተልእኮ ይህንን እናንተ የተላከው ብር ቅዱስ ሚካኤል ቤተክርስቲያን አስፈጽሞ ለተግባር አድርሶታል። እና እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ሰላም እግዚአብሔር አይለያችሁ። አሁን የገብርኤል ነገር በጣም በጣም አስደናቂ ነው። ሁዶ የሚያ ሰው ቢገኝ መኪና ይገባዋል። ደግሞ ገብርኤል ከመንገድ ዳር ነው። ገብርኤል የሚሄድ ሰው ቢገኝ፣ የሚያይ ሰው ቢገኝ እኔ ራሴ ክፍዬም ወስጄ አሳየው ነበረ። እና ያየ ሰው ያን ያየ ሰው ያን ቤተ ክርስቲያን ዝም ብሎ አያልፈውም። ክርስቲያን ከሆነ አያልፈውም። ለምኖ ቢሆን ያሰራዋል። በጣም ችግር ያለው ነው። እና ስለዚህ በጣም ችግር ያለው የእግዚአብሔር ቤት ስለሆነ እንግዲህ መቼም መልካም ስራ እስከ መጨረሻ ነው። እና ያችን እንድትሰሩልኝ እባካችሁ እያልኩ ነው የምለምነው። እንድትሰሩ ነው። ለእናንተ ነው የምትሰሩትም ለእናንተ ነው። አዎ ስራው መቼም እኔ መልእክተኛ ስለሆንኩኝ ሲደረግ ለእኔ ሊደረገው ጥሩ ደስ ይለኛል። ግን ሁሉ የሚሰራው ለራሱ ነው። ያ ለእግዚአብሔር የተሰጠ ሁሉ ዋጋው ዘላለማዊ ነው። ዘላለም ዋጋ ይገኛል። ይሄ ኃላፊ ነው። እና እግዚአብሔር አምላክ ከእናንተ ጋር ሆኖ ሰላም ሆኖ ሁሉ ነገር ሰላም አድርጎ ይችን ቤተክርስቲያን እንድትሰሩልኝ በትህትና እጠይቃለሁኝ።
አሁን ደክሞኛል እያሉ ነው አይደል አባታችን?
አዎ።
እንዴት ነው አሁን አንድ ቦታ ተቀምጠው ነው ከዚህ በኋላ ማሳለፍ የሚፈልጉት? አቅም እያነሰዎት ነው?
አቅም እያነሰኝ ነው። አቅም አቅም እያነሰኝ ነው።
ስለሱ አብራሩልኝ።
አሁን እኔ እቅዴ ያን ገብርኤል ይሄ ሚካኤል እንዲህ ተዛውሬ ስሰራ እንደዚያው ተዛውሬ እሰራዋለሁ ብዬ ነበረ። አሁን ግን ተቀምጬ ስነሳ በጉልበት ተንበርክኬ ነው የምነሳው። ደግሞ ስነሳ ወደኋላ ደግሞ እወድቃለሁኝ። በጣም ሰውነት ቀሎኛል። እና አሁን እንዳዳገተኝ አቅሜን ስገመግመው እንዳዳገተኝ አሁን ዝም ብዬ አሁን እንግዲህ ዝም ብዬ ከአንድ ቦታ ቁጭ ብዬ እሱን መለመን ነው። ሰሪህን አንጣ፣ ሰሪህን ፈልግ እያልኩኝ አሁን እቅድ ያ ነው። እሱ ይስራ፣ ሰሪውን ይቀስቅስ፣ እሱ ያንጣ፣ ስራ ብሎ ይዘዘው የወደደውን እንደዚያ ነው። አሁን ያ አቅሜ አንሶኛል በጣም አቅም በላይ ነው። እኔ ዙሬ አልሰራውም።
በቃ ለህዝቡ መልእክቱን አስተላልፌያለሁ አባታችን። መልእክቱን ለህዝቡ አስተላልፌያለሁ።
አለፈ። አባት እግዚአብሔር ያቆይልኝ፣ እግዚአብሔር ያቆይልኝ። ሊቀ መላኩ በረድኤት አይለዮት።
አሜን።
እግዚአብሔር አምላክ ስራዋት ሁሉ ይባርክልዎት።
አሜን።
እግዚአብሔር አምላክ ከሰው ጋር ይሁን፣ ከሰው ጋር ይሁን። እንዲህ ያለ ደግ ስራ የሚሰራም የለም እኮ መቀማት ነው። አሁን እኮ ጊዜያችን እንደዚያ እኮ ነው። ማን ያረጋል? አያረግም እኮ አያረግም።
አካውንቶቱን በቃሎት ያውቃሉ? ቁጥሩን ያውቁታል?
አላውቁም።
አካውንቶቱን
አላውቁም። የገብርኤል
የባንክ አካውንት።
የሚካኤልን።
የእርሱ አይ አይደለም፣ የገብርኤል የባንክ አካውንት።
ገብርኤል የለውም።
እርሶ አሉ የሚሰበስቡት?
አዎ።
እኮ የእርሶ አካውንት የት አለ?
አለ ሀይ።
አምጡት።
1000
1000
59 74።
59 ቆይ ቆይ። እሺ።
1000 59 74
1000 59 74
71 25።
71 25። እስቲ እንደገና አንዳንድ ቁጥር ንገሩን። አንዳንድ ቁጥር።
1000 5 9 7 4 9 7 1 2 5።
እሺ። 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 በቃ ጥሩ። እሺ፣ ማን ይላል ስሙ?
እኔ አባ አምባቸው ሞላ።
አባ አምባቸው ሞላ።
አዎ።
በቃ እሺ፣ እናመሰግናለን። እሺ አባታችን እግዚአብሔር ይስጥልን። ህዝቡ መርቁልና፣ መርቁልን ህዝቡ።
እግዚአብሔር ያቆይልኝ፣ ይባርካችሁ፣ ይቀድሳችሁ።
አሜን።
እግዚአብሔር አምላክ በረድኤቱ በቸርነቱ ያላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ያንጣልን፣ ሰላም ይፍጠርልን። መቼም ሰላም ከሌለ ነፍስም የለ ስጋም የለ። ለሁሉም ሰላም ነው። ለነፍስም ቢሆን ሰላም ሆኖ ወደ ቤተክርስቲያን ክደነ ጸልየን አስቀድሰን ስጋ ተቀብለን ጽድቅ የሚገኘው ከዚያ ነው። ለስጋም ከሆነ ጥረን ወተን ግረን ዙረን ወተን አፍርተን ለስጋም ይሆን ግን ይሄ ሁላ የለም። ሰላም ከሌለ ይሄ ሁላ የለም። እግዚአብሔር አምላክ ሰላም ያንጣ፣ ሰላም ይዘዝልን፣ እኛንም ጸጋውን አሳድሮ ከክፋት ከምቀኝነት ከምናምን ከእሱ ከጠላው ነገር እንድንወገድ የእሱ ፈቃዱ ይሁንልና እግዚአብሔር አምላክ ይባርከዎት ይቀድስዎት። እንደዚህ ያለ ጥሩ ስራ የሚሰራ ሰው በየትም የለም፣ አይገኝም፣ አይገኝም። በያም ይሄዱ አንጣለቀመ በያም ይሄዱ በጊዜያችን ችግር ነው። ግን አሁን ይህን የሰሩ ስራ በእውነቱ በእውነት ታላቅ ስራ ነው፣ ታላቅ ስራ ነው የእግዚአብሔር ስራ እና እግዚአብሔር አምላክ እድሜ ያወሰዎት፣ ጤና ያልብሰዎት፣ ቤተዎትን ንብረቶትን ይባርክልዎት፣ ትውልድዎትን ይባርክልዎት፣ ስራዎትን ሁሉ ይባርክልዎት፣ ቤተዎትን በበረከት ይሙላልዎት፣ የእሱ በረከት አይለዎት፣ ሰላም እግዚአብሔር አይለዎት። እግዚአብሔር አምላክ ይህን መልካም ስራ ያን ደግ ስራ እስከ መጨረሻ ያድርግልዎት። አዎ መቼም ሰዎች ጊዜያዊ ነን፣ ዘላለማዊ ነን፣ ጊዜያዊ ነን፣ እናልፋለን። ይችን ዓለም ናዳ ግን እንደዚህ መልካም ስራ ስንሰራ አናልፍም፣ እንትን አንሞትም ማለት ነው። ሞት የለም። መልካም ስራ ሄዶ ሰው አይሞትም። አዎ አይሞትም። መልካም ስራ ካልሰራ ግን ያው ሞት ነው፣ ሞት ነው እና ከሞት ያድነን፣ የመልካም ስራ ባለቤት ያድርገን። እግዚአብሔር ይህን ስራዎትን እስከ መጨረሻ ያድርግልዎት፣ ይባርከዎት፣ ትውልድዎት ይባረክ። እግዚአብሔር አምላክ እንደዚህ ያለ ደግ ስራ በጣም እኔ እየተደነኩ ነው፣ ደነቂያለሁ። የዚያን ጊዜ ፍርድ ያሉ ሰጡኝ እንዲያው ምን ወደ የት እሄድ እንዲያው በጣም ተደነኩኝ እኮ። ታዲያ ይህንም ደግሞ ያደረገው እግዚአብሔር አምላክ አዞ ነው። ትእዛዙ ከሱ ነው። የሚሰጠውም እሱ ነው፣ የሚቀበለውም እሱ ነው። መድኃኔዓለም ነው። እና እግዚአብሔር እኔን ጩኸቴን ሰማይ ብዬ እመላም በዚያ ስንከራ ተገናኘ እንዴ ፈልገው በመኪና አንተው ሀያንተው ያንን ማድረግ የት ይገኛል? አይገኝም እኮ የለም። እና የእግዚአብሔር ጸጋ በረከት ከሰው ጋር ይሁን፣ አይለየዎት፣ ከሰው ጋር ነው። ይህን ስራ የሚሰሩት እግዚአብሔር ከሰው ጋር ነው። ሁልጊዜ ከሰው ጋር ይሁን፣ ሀሳቦትን ያሟላልዎት፣ የእሱ በረከት እንዳሸነት አይለነ፣ ሰላሙን ነገ ይዝልን፣ ስጦታውን ሁሉ ይቀበልና ሰላም ሰላም ያሳድረን። አቡነ ዘበሰማያት የሰማይ አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
እስከ ንረክብ አምላክነ ንቁም በበህላዊነ፣ እስከ ንረክብ አምላክነ ንቁም በበህላዊነ፣ እስከሚገለጥ አምላካችን እንጽና በየበኩላችን። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ቅዱስ ገብርኤል ይህን ያለው ዛሬም እንዳንታወክ ነው። ቅዱስ ገብርኤል ይህን ያለው ዛሬም እንዳንታወክ ነው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። እንዳያፈርሳት ተዋህዶን ነቅተን እንጠብቃለን። እንዳያፈርሳት ተዋህዶን ነቅተን እንጠብቃለን። ያንን ጠላት እንዋጋው እንዳይከፍለን እናውግዘው።